ሁሉም ሲጠፋ ብቻውን ሊቀር አሸናፊ ነው በሁሉም ነገር። አልሐምዱሊላህ፣ አልሐምዱሊላህ።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቲቪ ኢስላማ አድማጭ ተመልካቾች፣ እንደምን ውላችኋል? እንደምን አምሽታችኋል? የምንገኘው በቲቪ ኢስላማ ስቱዲዮ በሚኒሶታ ነው። እንግዲህ ዛሬ ተጋባዥ ጠያቂ፣ ተጋባዥ ተጠያቂ እንግዶች ነን። ኡስታዝ አቡበክር አህመድ፣ ኡስታዝ በድር ሁሴን። ቶፊቅ Islamic Center 18ኛ አመታዊ ጉባኤውን በሚኒሶታ በማካሄድ ላይ ይገኛል፣ ወይም በትላንትናው ዕለት አካሂዷል። ለዚህ የ3 ቀን ፕሮግራም ቀደም ሲል ከወራቶች በፊት በዚህ ፕሮግራም ላይ እንዲገኙ ከተጋበዙት እንግዶች መካከል ኡስታዝ አቡበክር አህመድ እና ኡስታዝ በድር ሁሴን ይገኙበታል። እንግዲህ በሚኒሶታ ያደረጉትን ቆይታ አስመልክቶ እንዲሁም በተወሰኑ ጉዳዮች ላይ ከነሱ ጋር መጠነኛ ቆይታ እናደርጋለን። የቲቪ ኢስላማን ስቱዲዮ ልንጎበኝ በመጣንበት ነው። እንግዲህ ጋዜጠኛም ተገኝቶ ትልልቅ እንግዶችን መጥተው እንዲሁ አንለቃችሁም ብለው ነው በድንገት ስቱዲዮ የገባ ነው። እንግዲህ አገሩ ያለው የአየር ንብረትም በረዷማ ስለሆነ የበረዶ ልብስ እንደለበስን ነው ወደ ስቱዲዮ ቀጥታ የገባ ነው እና ምን ነው እንደዚህ ተሸፋፍነው ገቡ ካላችሁ ለዛ ነው። ለማንኛውም ኡስታዝ አቡበክር አህመድ እንዲሁም ኡስታዝ በድር ሁሴን እንኳን ወደ ሚኒሶታ እንዲሁም ወደ ቲቪ ኢስላማ ስቱዲዮ እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
መርሐባ ኢንሻአላህ። እንግዲህ ኡስታዝ በድሩ፣ ኡስታዝ አቡበክር ለሁለተኛ ጊዜ ነው ሚኒሶታ የመጣው። ለመጀመሪያ ጊዜ ነው ኡስታዝ በድሩ የመጣውና ቅድሚያውን ለኡስታዝ በድሩ ልስጠው። ሚኒሶታን እንዴት አገኘው? እዚህ ያለውን የሙስሊም ጀማዓ፣ የኦሮሞ ማህበረሰብ፣ ሌላው ማህበረሰብ፣ ሶማሌውም ትልቅ community ነውና አጠቃላይ እንዴት አገኘኸው አገሩን እንዲሁም ደግሞ የሙስሊሙን community?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው ሚኒሶታ ለመጀመሪያ ነው የመጣሁት። ከአየር ንብረቱ ብጀምር ቆንጆ ነው። እዛ እያለሁ አንድ ወንድማችን ነቢዩ አያሌው search ያደረገና temperature ኡን ሲልክልኝ -6 ዲግሪ ሴንቲግሬድ ላይ ያሳይ አቡበክርም ላኩለት። እንግዲህ freeze ልናደርግ ሁሉ ስለምንችል እንዴት እንደምናደርግ አላቅም እያልኩት ነበር። ግን አልሐምዱሊላህ ከቤት ቤት ውስጥ ነው ፕሮግራሞቹ ያሉት፣ indoor ናቸው። ብዙ ጊዜ ከቤት ውጭ የምንቆይበት ወደ መኪና ለመግባት ያክል ብቻ ስለሚሆን ብዙ አልከበደንም አልሐምዱሊላህ። Community ውን በሚመለከት ሐቂቃ እኔ ከጠበቅኩት በላይ በጣም የተደራጀ፣ መስጂዶቻቸው፣ አጠቃላይ center ኡ፣ በተለይ ተውፊቅ center በጣም inspire አድርጎኛል። በጣም ሌሎችን community ዎች ብዙ አላየሁም፣ ግን ካየኋቸው community ዎች በጣም ሰፊ፣ ሁሉንም ነገር ያሟላ በሚባል አይነት የ center አደረጃጀት ላይ ያለ ሆኖ አይቼዋለሁ። ማሻአላህ dedicated የሆኑ በጣም ጠንካራ ትጉህ ወንድሞች ያሉበትም ስብስብ ሆኖ ነው ያየሁት። ዑለማዎቻቸው በጣም ጥልቅ እውቀት ያላቸው፣ የሚያስተላልፏቸው አጭር መልእክቶች ማሻአላህ ያኔ በጣም ልብ የሚቀሰቅሱ ሆነው ነው ያገኘኋቸው። ጀማዓው ውስጥ በጣም ፍቅር አለ፣ መተዛዘን አለ፣ መደጋገፍ አለ። እኔ ባለኝ ቆይታዬ የታዘብኳቸው ነገሮች ናቸው። ከዚህ የበለጠ ብዙ መስራት የሚችል አቅም ያለው ስብስብ እንደሆነ መረዳት ችያለሁ። ሌላ ቋንቋ ተናጋሪ ወይም ደግሞ ኦሮምኛ የማይናገሩ ወንድሞቻቸውንም support ሲያደርጉ ሲያግዙ አይቻቸዋለሁ። እኛ እንኳ እነርሱ በጠሩን ፕሮግራም ላይ መጥተን ሌሎች ወንድሞች ደግሞ እኛን እንዲያገኙን እዚሁ convention center ላይ የተለየ ክፍል አዘጋጅተው እዛም እንድናገኛቸው አመቻችተዋል። ይህ ትልቅ ነገር ነው። አጠቃላይ ያለው environment በጣም የሚያበረታታ፣ በጣም ጥሩ የሆነ environment እንደሆነ አይቻለሁ። ሌላ የሶማሌ community አሁን ያለንበት ህንጻም የእነርሱ እንደሆነ ነው የሰማነው። ትልቅ ህንጻ ነው። አሁን ቲቪ እስላማ ተከራይቶ የሚገኝበትም ማለት ነው። ማሻላ ከብዙ ትግል በኋላ የግላቸው ማድረግ የቻሉና የመስጂድ license ከስር ያለው በጣም በጣም ደስ የሚል ትጉ የሆነ ማህበረሰብ ነው የሶማሌ ማህበረሰብ። እኔ ሞዴል ይሆናሉ ብዬ አስባለሁ ለሌላው የኢትዮጵያ community። ከሀገር ጉዳይ አልፈው በአሜሪካ ጉዳይ ላይ የዜግነት right ኣቸውን እስከ መጨረሻ exercise ማድረግ የሚችሉ ጠንካራ ሆነው ነው የምናያቸው። በቅርቡ ኮንግረስ አባል የሆነችዋ እህት
ኢልሃን።
ኢልሃን ብንወስድ ጥሩ ሞዴል ነች። ሒጃብ፣ በቃ ሒጃብ እሷ በምታምንበት ያክል ሒጃቧን ጠብቃ፣ የሙስሊም ማንነቷን identity ዋን ጠብቃ ግን የኮንግረስ አባል እስከ መሆን ድረስ የደረሰችበት ነው። እዚህ ብዙ ዓመት የኖሩ የኦሮሞ community የሚሆን አማራውም ይሁን ሌላውም ብሔር ሙስሊሙ ብዙ ዓመት እዚህ የኖረ ሆኖ ግን ካለንበት environment ወጣ ብለን ሰፊውን picture ም አይተን ወደዛም ተሳትፎ ማድረግ የምንችልበት፣ ዓለም አቀፍ ተጽዕኖ መፍጠር የምንችልበት አቅም አለን ብዬ አስባለሁ። እዚህ ማህበረሰብ ውስጥ ግን ራስን ከፍ አድርጎ ማየት፣ ሂማን ከፍ ማድረግ ይጠይቃል። I think ኢልሃን ጥሩ ሞዴል ትሆናለች፣ ለሌሎች መነቃቃት ትፈጥራለች ብዬ አስባለሁ። አጠቃላይ ያለው ነገር ደስ ብሎኛል። በመምጣቴም በጣም ደስተኛ ነኝ። ህዝቡ ላይ ያለም ፍቅር እጅግ በጣም ደስ የሚልና ለበለጠ ኃላፊነት የሚገፋፋ ሆኖ ነው ያገኘሁት።
ማሻአላህ። በነገራችን ላይ እዚህ ሚኒሶታ በቁርአን ሂፍዝ ውድድር ባሳለፍነው በአሜሪካ በዱባይ በተደረገው ዓለም አቀፍ የቁርአን ውድድር አንደኛ በመውጣት አሸናፊ የሆነው ዜግነት አሜሪካ የሆነው የሶማሌ ተወላጅ እዚህ ያለንበት በሚኒሶታ በመስጂድ አቡበክር በሚባለው እዛው የቀራ ነው። እና እንግዲህ እነዚህ community ዎች ኢስላም የአሜሪካ መገለጫ እስከ መሆን ደረጃ ደርሰው የአሜሪካን ዜግነት ወስደው እንግዲህ በቁርአን ውድድር አሸናፊ እስከ መሆን ደርሰዋል ማለት ነው። ወደ ኡስታዝ አቡበክር ልመለስ ኢንሻአላህ።
ያው ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኔ ሚኒሶታ አጫጭር ጊዜ ቢሆንም ባለፈው መጥቻለሁ። Delegation ኑ ጋር በመጣሁበት ጊዜ ማህበረሰቡ ጋር እና ተውፊቅ መስጂድ community ጋር ተገናኝቻለሁ። እንደ ሙስሊም ማህበረሰብ ጠንካራ የምትለው ሰራተኛ ህዝብ፣ ሞዴል መሆን የሚችሉ ለሌሎች አካባቢ፣ ለሌሎች community ዎችና በተለያየ ኢትዮጵያን ጃሊያ ተብለው የሚታሰቡ በተለያየ ሀገራት ላይ ለሚኖሩ እንደ ማሳያ መሆን የሚችል ጠንካራ ስብስብ ያለበት አካባቢ ነው። ኢትዮጵያን በትክክል በስራቸው፣ ለዲን ባላቸው ቅርበት፣ እርስ በርስ በየጊዜው የሚፈጥሯቸው ነገሮች ትልቅ ማሳያ ያለበት community ነው። ይሄ በጣም ትልቅ የነሱ መገለጫ ነው ብዬ አስባለሁ። ከዛ አልፎ ያው እንግዲህ ለሰው የሚኖራቸው ክብር፣ ለሰው የሚሰጡት ቦታ፣ ማህበረሰቡ መስተንግዶ ላይ ሁሉም ሰው እንደውም አሁን የኮንቬንሽኑ ጉዳይ ሆኖ ፍቃድ ካለማግኘት አንጻር ካልሆነ በስተቀር ሁሉም ሰው ቤቱ እንድትሄድለት፣ ቤቱ እንድትመጣለት፣ የሆነ እንግዳው እንድትሆን ይፈልጋል። ይሄ ትልቅ መገለጫቸው ነው መስተንግዶ ላይ። እስካሁንም ለእኛም ላደረጉልን፣ ለሚያደርጉትም፣ ለነየቱትም ሁሉም አላህ ያክብርልን እንላለን። ትልቅ ክብር፣ ትልቅ ፍቅር አግኝተናል ከዚህ ማህበረሰብ። ዑለሞቻቸው ተውፊቅ አካባቢም ሌሎችም መስጂዶች ላይ ያሉ የተውሂድም የቢላልም ኢማሞች ዓሊሞችን በምናይበትም ጊዜ ያው ተመሳሳይ ነገር ታያለ። ራሳቸው ትልልቅ ዓሊሞች ናቸው። ራሳቸውን ዝቅ አድርገው ለእንግዶች የሚሰጡት ቦታ ክብር፣ ካላቸው ዕልም ጋር ተዋድዑ መተናነስና ሌላን ማስቀደም ባህሪ ስታይ እንደነ ሸበሽር አይነት ወንድሞች፣ ሌሎቹም እነ ሼክ አብዱሰላምም ሁሉም ያላቸው ባህሪ በጣም ደስ የሚል እንዲሁ ሙሕተረም የሆኑ ዑለማዎች ናቸው።
እንግዲህ አላህ በዕልም ላይ ዕልም በዕልም ላይ ስራና ተውፊቅ አላህ ይስጣቸው። የበለጠ ተጠናክረው አንድ ሆነው ደግሞ ኡማው ወደ ተሻለ ደረጃ እንደሚያሸጋግሩት ተስፋ እናደርጋለን። እንደ ማህበረሰብ ይሄ ሚኒሶታ ከሌላ አካባቢ ስትመጣ የሙስሊም ማህበረሰብ Ethiopian community ጠንካራና የተደራጀ ሆኖ የምታይበት ስለሆነ የሆነ የኔነት የባለቤትነት ስሜት ይሰማሃል። የባዳነት የእንግድነት ስሜት ውስጥ አታልፍምና ሁሉም ነገር የተሟላበት system ውስጥ ነው የምትገባውና መስጊድ ታገኛለህ፣ መድረሳ፣ ተሕፊዝ፣ መክተባ ምናምን ሁሉም ቦታ ስላለ የሆነ የራስ የሆነ የዛ አይነት feeling፣ አዎ፣ እንደዛ የራስ የሆነ feeling አይነት እንዲኖርህ ያደርጋልና ይሄ ትልቅ ማሳያ ነው። ከዚህ የበለጠ እንጠብቃለን። ማህበረሰቡ በጣም ጠንካራ ወይም ደግሞ ሰራተኛም ከመሆኑም አንጻር ብዙ ነገር ይጠበቅበታል፣ እንደሚሰሩም እናምናለን። ይሄ ነው። ሌላው የሶማሌ ማህበረሰብ በድርም እንደጠቀሰው እኔ እንደ ኢትዮጵያ ሙስሊም በቃ ሞዴል አድርገን እንደው ዓለም ላይ ሞዴል አድርገን የምንወስዳቸው ናቸው። እዚህ ብቻ ሳይሆን በየቦታው ያላቸው አቅም፣ የነሱ ጥንካሬ በቃ በእስልምና اعتزاز እንዲኖርህ ማለት እንድትመካና የሆነ መሸማቀቅ የበታችነት ወይም የሆነ የባዳነት ስሜት እንዳይሰማህ any place አውሮፓም ሄድ፣ አሜሪካም፣ ሰሜን አሜሪካም፣ ካናዳም የትም ቦታ ስትሄድ እነሱ በተጠናከረ ተቋም፣ የተጠናከረ ማህበረሰብ፣ የተጠናከረ የሆነ ጀማዓ ይዞ ነው የምታገኛቸው ሁሉም ቦታ ላይና የሆነ የኢስላም መገለጫ ማሳያ ሆኗል የትም ዓለም ላይ። ይሄ እነሱ በጣም ትልቅ ማሳያ ነው ለሁሉም። በተለይ እንደ ኢትዮጵያ ሙስሊም ሞዴል አድርገን ልንወስድና ልንከተላቸው የሚገባ ማህበረሰብ ወንድሞቻችን ናቸው። ሐቂቃ በጣም نفتخر بهم፣ በጣም ነው የምንኮራው። ውስጣችን ላይ ልዩ ስሜት ነው የሚፈጥረው። የሆነ የአንተነትን ስሜት እንዲኖር ያደርጋልና ይሄ ትልቅ ማሳያ ለእኛ ትልቅ ሞዴል ነው። በጣም ጠንካራ ከታች ተነስተው በሁሉም ነገራቸው ነው። ቅድም በድር እንዳለው የኢልሃን እስከ ኮንግረስ ድረስ መሄድ በሁሉም ነገር ላይ በንግዱም ጠንካራ ሆኖ፣ በ system ም ጠንካራ ሆኖ፣ በ institution በመገንባት ላይ እኔ በተለያዩ የአውሮፓ ሀገራቶችም ስሄድ እንግሊዝም ላይ የተለያዩ ቦታ ላይ ስትሄድ የነሱ ነው ጎልቶ የሚወጣው። በተለያዩ ቦታ ላይ መስጂዶች፣ መድረሶቻቸው ልጆቻቸውን በቢአ እስላማዊ አየር ውስጥ እንዲኖሩ ያደርጓቸዋልና ያ ነገሩ በጣም ደስ የሚል እንትን አለው። እንደዚህ በዚህም ደግሞ እንግዲህ እዚህ ሚኒሶታ ላይ ከፍተኛ ቁጥር ያለው የኦሮሞ ማህበረሰብ የሚኖርበት አካባቢ ነው። ጠንካራ የሆነ ትስስር ያለው፣ አቅም ያለው፣ ለዲን ቅርብ የሆነ ማህበረሰብ ነውና እዚህም ላይ ብዙ ነገር አይተናል። ባለፈውም በአሁኑም ላይ ከዚህ የበለጠ እንጠብቃለን። እዚህ ብቻ ሳይሆን እዚህ ያለውን ተሞክሮ ወደ ሀገር መውሰድ፣ ይህንን ለሀገር እንዲሁ እንደ branch እያደረጉ ያላቸውን የወሰዱትን ነገር ወደ ማህበረሰባቸውና ወደ ማንነታቸው የተገኘበት አካባቢ ላይ ደግሞ መሰሉን ነገር መትከልና ማቆም የነሱ ግዴታ ነው ብዬ አምናለሁ። ሁልጊዜ መቼም ሀገርህን አካባቢህን ማሰብ ሳትችል አንድ ቦታ ላይ ብቻ አትቆምምና ያንን ይሄ ተሞክሮ የተውፊቅ ተሞክሮ ሌላ ቦታ መታየት አለበት። ቲቪ እስላማ ሁሉም ቦታዎች ላይ ያሉት ነገሮች ወደዛ ወደ ሀገር ቤት እነዚህን መሰል ኮፒዎችን ማምጣትና ማፍራት የሚችሉበት አቅሙ አላቸው፣ ችግር የለባቸውም። ልምድ አላቸው፣ ተሞክሮ አላቸው። ያ ነው ይህንን እንደዚህ አይነት system ውስጥ እንዲኖሩ ያደረጋቸውና ይህን ወደዛ ቢያደርጉት የበለጠ ማህበረሰቡ ወደ ተሻለ ደረጃ ለመሸጋገር ትልቅ በር ነው የሚከፍቱትና እንዲሁ ኸይር ስራን መስራቱ አጅሩን እጥፍ ድርብ አድርጎት ወደ ተሻለ ነገር ማህበረሰቡንም ይወስደዋል ብዬ አምናለሁ። ይህንን ስራ ቢሰሩት የተሻለ ነው ብዬ አምናለሁ። ከዛ ውጭ ኮንፈረንሱ በጣም ጥሩ ነበር። መድረኩ ላይ ብዙ አሊሞች ተገኝተዋል። ብዙ ሰዎች ጋር መገናኘት ችለናል። ከዚህ የበለጠ መሆን ይችላል ብለን እናምናለን። የበለጠ ማህበረሰብ ተሳትፎበት ብዙ ሰው የሚጠቀምበት የበለጠ አንድነት የሚጠናከርበት እንዲሆን የበለጠ ስራ እንደሚፈልግ አይተናል። የሰሩት ግን መድረኩን የፈጠሩት ያዘጋጁትና እንትን ያደረጉት በጣም ትልቅ ስራ ሰርተዋል። በጣም የተቀናጀና ያማረ መድረክ እንዲሆን የተሻለ ትምህርትና ብዙ አሊሞች ተገኝተው ተነውዕ የሁሉም አይነት የተሟላ ነገር እንዲደረግ የተደረገበት መድረክ ስለነበር ደስተኛ ነን። እኛ ያው መንገዱ ረጅም መንገድ ተጉዘን ብንመጣም የሚወደን ወንድማችን በየቦታው እንድንደርስ ስለፈለገ ማለት ነው። ያን አድርገን መጥተናል። አልሐምዱሊላህ።
ማሻአላህ። ኡስታዝ፣ እስኪ አንድ ነጥብ ላንሳለ። ማለት ብዙ ማህበረሰብ የማይገነዘበው አንድ ነገር አለ የማየው ዳኢዎች እንደዚህ ወደ ውጭ በምትወጡበት ሰዓት አገር ቤት ለሚሰራው ስራ ምንም ጥቅም የሌለው አድርጎ የሚያስብ፣ ስትወጡ ደግሞ ለመዝናናት የሚመስለው፣ በቃ ውጭ መውጣቱን እንደ እንትን የሚያየው አልፎ አልፎ የምናያቸው ነገሮች አሉና በዚህ ላይ ምንድን ነው ያለ ሀሳብ? እንግዲህ የልምድ ልውውጦች አሉ እዚህ የምታደርጓቸው፣ ውጭ ያለው ማህበረሰብ አገር ቤት ባለው በዲን እንቅስቃሴ ላይ እንዲያግዝ፣ ያው የተለያዩ መንግስታት የዲፕሎማሲ ስራ ለሀገራቸው እንደሚሰሩት ኢትዮጵያ ውስጥ ላለው ሙስሊም ማህበረሰብ ደግሞ ውጭ ላለው የምሰጧቸው የቤት ስራዎች ምንም እረፍትም የላቸውም እና ያንም ሰው እንዲገነዘበው ፈልጋለሁ የማያቸውም ነገሮች ስላሉና ምንድን ነው በዚህ ላይ ያለ አስተያየት?
ብስሚላህ ራህማን ራሂም። ያው የውጭ ጉዞ ሐቂቃ አድካሚ ነው። በጣም በጣም ከባድ ነው። አገር ውስጥ ያሉ የቤት ስራዎችና ኃላፊነቶች የሚያፈናፍኑ አይደሉም። ከዛ ወጠን ወደዚህ የምንመጣበት፣ ቤተሰብ ጥለን ስራ ጥለን የምንመጣበት፣ እዚህ ያለውን ማህበረሰብ አንደኛ ሐቅ አለው ብለን እናምናለን። በተለይ በኢትዮጵያ ሙስሊሞች የመብት ንቅናቄ ላይ ከፍተኛ አስተዋጽኦ ያደረገ፣ የምዕራቡን ዓለም የእኛ እንቅስቃሴ ላይ ሊኖረው የሚችለውን አስተሳሰብ lobby እያደረገ ተጽዕኖ መፍጠር የቻለና የኢትዮጵያ ሙስሊሞች ከደረሰባቸው መከራ በላይ እንዳይደርስባቸውና ያ መከራም እንዲነሳ ከፍተኛ ትግል ያደረገ ማህበረሰብ ነው ዲያስፖራው ማህበረሰብ። እና ያንን ማህበረሰብ አክብሮ ሲጠራን እንደምንም ፕሮግራሞቻችንን አሸጋሽገን መምጣት ግዴታችን ስለሆነ ነው ያን የምናደርገው። I think ከኔ በላይ ደግሞ አቡበክር በጣም ብዙ involvement ውስጥ ነው ያለው። ያን ሁሉ drop አድርጎ ለአንድ ሳምንት ብቻ መምጣት የወሰነበት ሁኔታ ነው ያለው። እና መጠንም እዚህ ሐቂቃ አሁን እስካሁን ሀገር ምናምን ማየት አልቻልንም። ሀገር ማየት አልቻልንም። እንደውም ባካችሁ አንዳንድ እንደው የሚታይ ነገር የምናየው ነገር ካለ ባካችሁ እያልን ነው ያለ ነው። ምክንያቱም ፕሮግራሞቹ በጣም tight ናቸው። ከኮንፈረንሱ የመድረክ ፕሮግራሞች በተጨማሪ panel discussions ነበሩን። ወደ ሁለት panel discussions አሉን። ዛሬም አንድ panel discussion አለን። በዚህ panel discussion ላይ ውጭ ያለው ማህበረሰብ በተለይ leaders ማለት ነው፣ አመራር፣ የ community መሪዎች የኢትዮጵያ ሙስሊሞችን ትክክለኛ ተጨባጭ እንዲገነዘቡ የማድረግና ማገዝ የሚችሉባቸው በእውቀታቸው፣ በ experience ኣቸው፣ በገንዘባቸው ሊያግዙ የሚችሉባቸውን area ዎች መጠቆም፣ የህብረተሰቡን ችግሮች አንስቶ መወያየት፣ strategic የሆኑ ጉዳዮችንም ተነጋግሮ እዚሁ በአካባቢያቸው ብቻ ታጥረው ሀሳባቸው በዚህ ብቻ እንዳይታጠር እና አገር ቤት ያለው ሙስሊም ማህበረሰብ ምን ይጠብቃል የሚለውን ነገር እንዲገነዘቡ ማድረግ፣ ከዛ በኋላ አንድ ጉዳያቸው አድርገው ከያዙት በኋላ በራሳቸው እቅድና ፕሮግራም ሙስሊሙን ማህበረሰብ ማገዝ የሚችሉበትን፣ እንደ ሀገር ደግሞ ሀገሪቱንም ያለውን የለውጥ እንቅስቃሴ positively አዎንታዊ በሆነ መንገድ መደገፍ የሚችሉባቸውን ሁኔታዎች ማስገንዘብ ስራም ይሰራል ማለት ነው። ቅድም አንድ ወንድም እየደወለልኝ ነበር እና በ panel discussion ኑ ላይ ያነሳችኋቸው ነገሮች እኔ እምባዬን መቆጣጠር በጣም ቸግሮኝ ነበር። I didn't know በቃ እንደዛ አይነት ሁኔታ ላይ የኢትዮጵያ ሙስሊሞች መኖራችንን አላቅም ነው። አንዳንድ ጊዜ እኛ የምናውቃቸው ነገሮች ሁሉም የሚያውቀው ይመስለናል። በጣም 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 ወደኋላ ያለ ማህበረሰብ ነው። የተሰጠንን ነጻነትና አሁን ያለንበትን የነጻነት ጭላንጭል እንኳ በአግባቡ መጠቀም የምንችልበት ደረጃ ላይ አይደለም ያለ ነው። እያለፈን ያለ ብዙ opportunity አለ፣ ብዙ እድል አለ። ለዛ ደግሞ ውጭ ያለው ዲያስፖራ ማህበረሰብ አገር ቤት ካለው የተሻለ የሚያደርጉት ብዙ resource ኦች አሉት። ያን resource ኡን አገር ቤትም ላይ አዎንታዊ ለሆነ ለውጥ እንዲጠቀምበት፣ እንዲደግፍ ህብረተሰቡን የማድረግ የአምባሳደርነት ስራ ነው የምንሰራው እዚህ ስንመጣ ማለት ነው እንጂ ሐቂቃ እኛ 24 ሰዓት ነው የወሰደብን ጉዞ፣ በጣም ከባድ ነው። እኔ personally ያው ከጤናም ጋር የተያያዘ ነገር ስላለ መጥቼ ቀጣይ ፕሮግራም እንኳ ወዲያውኑ ያለው ላይ ፕሮግራም ላይ የራት ግብዣ ነበር። አቡበክር ነው attend ማድረግ የቻለው፣ እኔ አልቻልኩም። ሆቴል ነው የተኛሁት። እና ህብረተሰቡ ከዚህ አንጻር ማየት መቻል አለበት። መሪ አድርጎ ወይም ደግሞ እኔ እገሌ ዳዒ ነው፣ ለኢስላም ይሰራል ብሎ ካሰበ አንድ ሰው በመልካም ነገሮችን የማየት ልምድም መዳበር መቻል አለበት።
ወንድሜ ይህንን ነገር እያደረገ ያለው እኔ የማይገባኝ ነገር እንኳ ካለ ቀስ ብዬ ጠይቀዋለሁ። ለምንድን ነው ይህን ያደረክ? በአደብ ማለቴ ነው። ከዛ በፊት ግን እኔ እርግጠኛ መሆን የምችልበት ወንድሜ ይህንን ነገር ለኢስላም በሚጠቅም መልኩ እየሰራው ነው የሚል positive የሆነ አዎንታዊ የሆነ እይታ ሊኖረን ይገባል፣ ለሚደረጉት ማናቸውም እንቅስቃሴዎች ማለት ነው። عبثا ዝም ብሎ ለጨዋታ የሚሰሩ ነገሮች የሉም። Target የሚደረግ መልካም ነገር ይኖራል። አድካሚ ቢሆንም፣ ጊዜህን የሚበላ ቢሆንም፣ ከቤተሰብህ የሚያርቅህ፣ ከስራህ የሚያርቅህ ቢሆንም ግን የሚሰሩ ስራዎች መጨረሻ ላይ cumulative የሆነ አጠቃላይ ውጤታቸው መልካም ይሆናል ብዬ አስባለሁ። በዚህ አግባብ ቢታይ መልካም ነው። Actually አሁን አንተ ስላነሳኸው እንጂ እንደዚህ አይነት ትችቶች እኔ personally አጋጥሞኝ አያውቅም። ግን እንዳልከው እናንተ ሚዲያ አካባቢ ስላላችሁ ያ አይነት እይታ ካለ በዚህ አግባብ ሊታይ ይገባዋል። እያንዳንዷ እንቅስቃሴ የምናደርጋቸው እንቅስቃሴዎች ከአጠቃላይ የዳዕዋው ሂደት አንጻር ይጠቅማል ብለን እንደ ግለሰብ ኢጅቲሃድ ያደረግንባቸው ሂደቶች ናቸው። ስንሳሳት አላህ አጅር ይሰጠናል ብለን እናምናለን። ትክክል ስንሰራ ደግሞ ሁለት አጅር እናገኛለን ብለን እናስባለን። ከዚህ አንጻር ቢታይ መልካም ነው። አላህ
ይህን ጥያቄ ስለመለሰው ምናልባት እዚህ ላይ የሚጨምረው ካለ ምናልባት ኡስታዝ አቡበክር አንዳንድ ጊዜ ከማህበራዊ ድረገጽ አጠቃቀም ጋር በተያያዘ በተለያዩ አጀንዳዎች ላይ ሙስሊሙ busy የመሆን ከአንተም ጋር በተያያዘ አንድ ሰሞን ሲደረጉ የነበሩ ነገሮች ስላሉ ያው በእያንዳንዱ ጉዳይ ላይ detail ገብተን እንኳን ማውራት ባንችል እንደ አጠቃላይ አንተም የራስህ ሀሳብ ስሜት ይኖራል ብዬ አስባለሁ እና ምናልባት በዚህ ላይ
ምናልባት ያው በድር ካነሳው አንጻር እንደ አጠቃላይ ምናልባት እኛ ይሄ ዳዕዋ እንቅስቃሴ እኛ ተእሂልም ራሱ እንደው ብቃትም አቅምም ኑሮህ አይደለም። መድረኩ ላይ ወጥተን ፊት ለፊት ያለን ሰዎች ከመሆናችን አንጻር እንደ ማህበረሰብ ሁሉም ማህበረሰብ ሀቅ አለው በዚህ ጉዳይ ላይ። የትም ቦታ የሚገኝ የኢትዮጵያ ሙስሊም community እኛ ላይ ሀቅ አለው ብለን እናምናለን። በእኛ በትግል እንቅስቃሴ ላይ ዋጋ ሲከፍል የነበረ ለኢትዮጵያ ዳዕዋና ለኢትዮጵያ እንቅስቃሴ ኢትዮጵያ ላይ ላለው የዳዕዋ መሰረት የጀርባ አጥንት የሆነ ማህበረሰብ ነውና ይሄ ማህበረሰብ በሁሉም መልኩ ተገናኝተህ ስለ ዲንህ ተመካክረህ ለሀገር የሚጠቅሙ ለኡማው የሚበጁ ነገር መስራት አስፈላጊ ነው። ከዛ ውጭ እንደ ኃላፊነት የምንይዛቸው ነገሮች አሉ። እንግዲህ ከመፍትሄ አፈላላጊ ኮሚቴም ከተቋማዊ ለውጥ ጋር አሁን ለምሳሌ ቅድም በድር እንዳነሳው እኛ ጋር የተያዘ ነገር አለ። ስንወጣ ስራን ጥለን አይደለም የምንወጣው። ሁሉም ስራ ደግሞ በተወሰነ ሰውም አይደለም የሚሰራው። አንዱ አንዱን እየተካ የሚሰራቸው ስራዎች አሉ። ከዛ small circle ኦች አሉ። የስራዎችን ኃላፊነት ተሸክመው ስራዎችን የሚሰሩና ሰዎች መረዳት አለባቸው ብለን የምናምነው ለሁሉም ሚዛናዊ የሆነ እንግዲህ እስልምና وأقيموا الوزن بالقسط ولا تخسروا الميزان ነው። ለነገራቶች ሁሉ ሚዛን አስቀምጧል። በእያንዳንዱ ጉዳዮቻችን ውስጥ ሚዛናዊ ሆነን እንድንቀሳቀስ፣ እንድናስብ፣ እንድንጓዝ፣ እንድናምን፣ እንድንኖር ያዘዘ ዲን ነውና ለነገራቶች ሁሉ ሚዛን አላቸው፣ መለኪያ አላቸው። በዛ ነው መታየትም መገመትም ያለባቸው። ሰው ዲኑን መፍቀሩ፣ ስለ ዲኑ መጨነቁ፣ ስለ ዲኑ ማሰቡ እንዳለ ሆኖ ይሄ አካል አብረህ ያለኸው ዳኢ ብለህ የመረጥከው ከፊት አስቀመጥከው አካል ወይም ዑለማ የምትላቸው ሰዎች ያንን ያክል አያስቡም ብሎ ማስታሰብ አለበት ብዬ አላምንም። ሳያስጨንቃቸው ጉዳይ ሳያሳስባቸው ቦታው ላይ ሰው ሳያስቀምጡ ሳይሰሩ መተካት ሳይቻል ዝም ብሎ የሚሄድበት አሽዋኢ የሆነ ጉዞም የለንም። እኛ የሽርሽር ጉዞም አይደለም የምናደርገው። እንደ ሰው እኮ ያስፈልግሃል ጊዜ ማረፍ፣ ማየት፣ መውጣት እንደ ሰው ያስፈልግሃል። ከዛም ሆኖ ግን የምታደርጋቸው ሪሕላዎች ዳዕዊ የሆኑ ሪሕላዎች ናቸው። ኡማውን የምትካደምበት ቢያንስ እርስ በርስ تبادل الأخبار፣ تبادل الآراء፣ አህዋል የምትለዋወጥበት፣ እውቀት የምትቀስምበት የተሻለ ነገር እዚህ በተን የምናያቸው ነገሮች እኛ አእምሮ ላይ የሚጭኑት ትልቅ ነገር አለ። Load የምታደርገው እንደ ማህበረሰብ ወኪል፣ እንደ ዳዕዋ ሰው እንደነዚህ አይነት ትልልቅ ጠንካራ የሆነ ኮሚቴ የሚሰሩ ስራዎች ስታስ አገር ላይ ምንድነው ልትሰራ የምትችለው፣ በምን መስራት እንዳለብህ ሁሉ ማሳያ ናቸው። ካላያቸው እንደዚህ አይነት ነገሮች እንደ ኺብራ አትወስዳቸውም፣ እንደ እውቀት አትይዛቸውም።
እነዚህ ነገሮች የራሳቸው ሚና አላቸው። ከዚህ አንጻር ነው ሊታሰብ የሚገባውና ስራዎች በተወሰነ ሰው ኃላፊነት ብቻ የሚሰሩ አይደለም። ሰዎች አላቸው ከጀርባ። እኛ ስንንቀሳቀስ ኮሚቴው ላይ ሰው አለ፣ የተወሰነ አካል የሚሰራቸው ስራ አለ፣ የተመደበለት ሰው ስራዎችን የሚሰራ አለ። ውጭም ሆነ የምንሰራቸው ስራዎች አሉ። እዚህና እዛ መሆናችን ዛሬ ሁሉ ነገር ተቀራርበህ በ information የምትሰራቸው ስራ ስላለ ስራዎችን ለመበደል ነገሮችን ለመተው ከዛም ሳይሆን ሁሉም ቦታ ላይ በትክክል ሚዛናዊ የሆነ ነገር እንዲሰራ ከማሰብ አንጻርና ኃላፊነትንም መወጣት አለብን ተብሎ ስለሚታሰብ በዛ መልኩ የሚሄድ ነው። ሁለተኛ social media አጠቃቀም ላይ በተመለከተ እንደ ሙስሊም social media እንግዲህ ሁለት አይነት ገጽታ ያለው ነው። መልካም ነገር ከተጠቀምንበት ዲኑንም ዳዕዋውን የምንጠቅምበት ነው። ያን ነገር በተቃራኒ ከወሰድነው ደግሞ ጥፋቱን በዛው ልክ ነው ሊሆን የሚችለው። እነዚህ ነገሮች ለተሻለ ዲኑ ለሚጠቀምባቸው ማህበረሰቡና ኡማው ለሚጠቀምባቸው ነገር ልናውላቸው ይገባል ብለን እናምናለን። ከዛ ባለፈ እንደ ግል እንደኛ እንግዲህ አብዛኞቻችን እንደ ወጣት እኛ ዱዓቶች ነን፣ ዓሊሞች አይደለንም፣ ሙፍቲዎች አይደለንም። ልንሰራቸው የምንሰራቸው ስራዎች የራሳችን ስህተት ይኖረናል። እንደ ሰው የምታጠፋቸው ጥፋቶች፣ የምትሳሳታቸው ስህተቶች፣ የምትሰጣቸው መልእክቶች በብዙ መልኩ ብዙ ነገር ሊኖራቸው ይችላል። ከዛ ያለፈ ግን ምን መሆን አለበት? እንደ ማህበረሰብ ደግሞ ችግሮች ማለት ስራዎችን ስንሰራ ቅድም በድሩ እንዳለው ይሄ ነገር ለኡማው ይጠቅማል ብለን አስበን ተጨንቀን አንድ በእጅቲሃድ ነው የምንሰራው። ከዛ አልፈን ደግሞ ሹራ ተደርጎበት ነው አብዛኛው ነገር የሚሰራው። የዑለሞች ሐሳብ ተካቶበት ነው የሚሰራው። ይሄ ነገር በዚህ መልኩ ቢሰራ ለኡማው ለመስላህ ይጠቅማል። አንዳንድ ጉዳዮች ተራ አጀንዳ ሊሆኑ ይችላሉ። Issue ዎቹ ፈርዕ የሆኑ ቅርንጫፍ የሆኑ ጉዳይ ሊሆኑ ይችላሉ። እነዛን ጉዳዮች እንደ ትልልቅ issue ና እንደ አስል እንደ እስልምና መሰረታዊ issue አድርገህ ወስደህ መናቆሪያ የሐሳብ ልዩነት ማድረጊያ ካደረካቸው ከባድ ነው፣ መሆንም የለባቸው። ሲሰሩ ለምን ይሰራሉ? መቼም እኛ የምንሰራቸውን ስራዎች እናውቃለን። የሄድንበት የተጓዝንለት መስመር አለ። የት መሄድ እንዳለብን የት መሄድ እንደሌለብንም ታውቃለህ። አንድ ቦታ ስትሄድ ስራን ስትሰራ እነዛ ነገሮች የሚሰሩት ለዲን መስላሃ ስላላቸው ብቻ ነው የምንሰራቸው። ለኡማው የተሻለ መስላሃ ስላላቸው አውለውያ ነው ብለህ ስለምታምንባቸው ነው። ያ ባለን የዲን ግንዛቤ በእውቀታችን ውስን ቢሆንም ዑለሞችም ከዛ በተሻለ በሚያዩት እይታ ነው እነዛን ነገሮች የምናደርጋቸውና እነዚህ ሰዎች መቼም እንግዲህ የተሰጣቸው የሆነ ኃላፊነት አለ። ያን ኃላፊነት ለማስፈጸምና ዳዕዋውን ለመጥቀም ነው የሚሰሩት ብሎ ሑስነ ዘኑ ይበልጥ የተሻለ ነው ብለን እናምናለን። ከዛ ያለፈ ነገር ደግሞ አንዳንድ ጉዳይ ሁሉም መጠየቅ ላይኖርበት ይችላል። አንተ ልትመልሰው የምትችለው ጥያቄ አለ። ምናልባት አንተ የተጨነቅበት ጉዳይ በድሮ አልተጨነቀበትም፣ አቡበከር አልተጨነቀበትም ብለህ ካሰብክ ሌላ ችግር አለ ማለት ነው ውስጣችን ላይ። በትክክል የምናስበው የምንኖርለት የምንሄድለት መብደዕም አላማም ስላለን ያንን ታሳቢ ያደረገ ያን መሰረት ያደረገ እንቅስቃሴና ስራ ነው ልንሰራ የሚገባን ብለን ስለምናምንና ሁለት አደገኛ ነገር ነው ብዬ የማምነው social media ላይ issue የማይሆኑ ጉዳዮች issue የሆኑ ትንንሽ ጉዳዮች ስህተት እንኳን ሆነው ሊሆኑ ይችላሉ እኮ issue አድርገን ስናወጣቸው ጊዜያችንን፣ ጉልበታችንን፣ ዲናችንን ያሳጡናል። አንተ በዋህምና በቲሃም በظን በጥርጣሬና በተለያየ አይነት መልኩ እየገባህ ቂለ ወቃል ውስጥ ገብተህ ከትልልቅ አጀንዳዎች ወጥተህ በጣም ብዙ መሰረታዊ ነገሮች ያለ ቅድም በድርስ ያነሳው የነበረው ነገር አለ። እንደ ሀገር ዛሬ ላይ የተጀመረ ሀገር ውስጥ ያለ ለውጥ አለ። እኛ የት ነን ያለ ነው? ከዚህ ለውጥ ምን እየተጠቀምን ነው? ምንድነው ያገኘ ነው? ምንስ ነው ልናገኝ የሚገባን? የኛ ድርሻ የኛ ሚና ምንድነው ብለህ ልትሰራ የሚገባቸው ስራ አለ። ዋጋ ከፍለሃል። የሄድክበት መስመር አለ። በዚህ ሂደት ውስጥ እኮ ሰው ህይወቱን አጥቷል። ያኔ ከሀገር ተሰዷል፣ ቆስሏል፣ ንብረቱን አጥቷል፣ አደጋ ደርሶበታል፣ እስር ተንገላቷል፣ ሰው ተገርፏል። ምን ማለት ነው? እነዚህ ነገሮች ያ ሁሉ ልፋት የተለፋባቸው የሆነ ነገር ላይ ለመድረስ ነው። ዲኑ የሆነ አንድ እርምጃ እንዲራመድ ነው። ዛሬም ስለ አክሱም ሙስሊሞች ብሶት ይወራል። እነዚህ ነገሮች መፍትሄ ማግኘት አለባቸው። ትልቅ የህይወት ጉዳዮች አሉን። እንደ ኡማ ተስተካክለው ማየት የምንፈልጋቸው ነገሮች አሉና እንዴት ነው እኛ ተቀናጅተን በእንደዚህ አይነት ጉዳይ ላይ ጉልበታችንን ጊዜን የምናፈጀው? አብዱራሂም የሆነ ቦታ ላይ ታየ፣ በቃ ያን issue ያኔ ትልቅ ጉዳይ አድርገህ ጊዜህንም ምናምንም የ social media ጩኸት መሆን የለበትም። ምንድነው አውለውያችን ልንመርጠውና ቅድሚያ ልንሰጠው የሚገባ ነገር? ይሄ የሙስሊም መርህ ነው። እስልምና አውለውያ ላይ ትኩረት ያደርጋል። ትልልቅ ጉዳዮች የምናስቀድማቸው ጉዳዮች አሉ። በተለይ እኛን የሚጎዱን ማህበረሰባችንና አንድነታችንን የሚሸረሽሩ በመካከላችን ያለን ግንኙነት የሚያሻክሩና የሚለያዩ ጉዳዮችና አጀንዳዎች በጥንቃቄ መታየት አለባቸው። ለምን ከጥቅማቸው ጉዳታቸው ያመዝናል። የሚጠቅመን ነገር ላይ ነው ብዙ ልንለፋ የሚችለው። እኛን የሚጎዳና የሚበታተንን ነገር ላይ ብዙ ኃይል አንተን ለመጉዳት፣ አንተን ለመከፋፈል፣ አንተን ለመለያየት እየሰራ ለጠላት አጋዥ አትሁን። እንግዲህ لا تعن عدوك لقتل نفسك ይላሉ አረቦች። ጠላትህን አንተን ለመግደል አትመቻችለት፣ አታግዘው። ባለው አንተን ለመበተን፣ ጀማዓህን ለማጥፋት፣ ስብስብህን ለማድከም፣ ስራዎችህን busy ለማድረግና በማይረቡ ነገር ላይ ለሚያደርግብህ አካል እያለ ለዛ ስራ ደግሞ ተጨማሪ ኃይል ሆነን እኛ መምጣት አለብን ብዬ አላስብም። መተሳሰብ፣ መከባበር፣ እርስ በርሳችን ግንኙነታችንን ማስተካከል አለብን። አንድነታችንን መጠበቅ አለብን።
መብዳ አለን፣ ዑለሞች አሉን፣ ኡሱል አለን። ያን መሰረት አድርገን ልንጓዝ ይገባናል። ከዛ ውጭ መጠያየቅ በቀጥታ ከባለቤቶች የምንረዳቸው ጉዳዮችን በስሜትና በሐዋ በስማ በለው ዝም ብለን አደባባይ ላይ ይዘናቸው ከወጣን የእኛነታችን መለኪያ ምንድን ነው? ሚዛኑ ሙስሊሞች ነን። ስለተሰማ ብቻ ይወራል፣ ስለታየ ብቻ ይነገራል? ላ አይደለም። እኛ አንዱ እኮ መለያችን ተድቂቅ ነው፣ ማጣራት ነው፣ ደሊል ነው፣ ማስረጃ ነው፣ ምንድን ነው ብለን ከጉዳዮቹን ከባለቤቱ መርዳት ነው። ከዛ ደግሞ አልፎ ዑዝር መሰጣጠት ነው። ጥፋት እንኳን ካለ ዑዝር፣ እኔ አንተን በኸይር መጠርጠር ካልቻልኩ፣ ለአንተ ዑዝር መስጠት ካልቻልኩ፣ በድር ዑዝር መስጠት ካልቻልኩ እኹዋ የት ነው ያለው? ወንድማማችነት የት ነው ያለውና እነዚህ መሰረታዊ ጉዳዮች ናቸው። Social media ላይ የምናስተውላቸው አንድ ትልቁ መሰረታዊ ጉዳይ በጥቃቅን ጉዳዮች busy መሆንና ጊዜ መፍጀት፣ እርስ በርስ መወራወር፣ እነዚህ ነገሮች ለኛ አይጠቅሙንም። ለኡማው የሚጠቅሙ አጀንዳዎችን በመምረጥ መወያየት፣ ልንሰራ የሚገባቸውን ነገር በማሰብ ወደ ትልልቅ ጉዳዮች እኛን እየጎዱ ያሉ ያጣናቸውና ማግኘት ያለብን ጉዳዮች ላይ በዛ ላይ ነው በስፋት መሰራት ያለበት። ከትንንሽ ጉዳዮች እንውጣ። ትንንሽ ጉዳዮች እኛን ሁልጊዜ ትንሽ ነው የሚያደርጉን። ከፍ የሚያደርገን ነገር ላይ ጊዜያችንንም ወቅታችንንም ገንዘባችንንም ጉልበታችንንም ማፍሰስ አለብን ብዬ ነው የማስበው። ወላሂ
ማሻአላህ ኡስታዝ፣ ሌላው ማነሳል ነጥብ ወደ ትልልቅ አጀንዳዎች መመለስ ይኖርብናል የሚል ኡስታዝም አንስተዋልና አሁን ባለው ሁኔታ ኢትዮጵያ ሙስሊሞች ለዘመናት ድምጻችን ይሰማ እያሉ ሲያስተጋቡ ቆይተዋል። በአሁኑ ጊዜ በዲኑ በኩል ለሚሰሩ ስራዎች አንጻራዊ ነጻነት ያገኘንበት ጊዜ ነው ብዬ አስባለሁ። ግን ካገኘነው የነጻነት አየር አንጻር እየተሰሩ ያሉ ስራዎች እንዳሉ በአቅም መስራት ያለብንን ያህል እየሰራ ነው ብዬ አላምንም እና ያው በመንግስት በኩል ለውጡ ተቋማዊ መሆን አለበት የተባለ ይነሳል። እንደ ሙስሊም ማህበረሰብ ደግሞ በተቋማዊ ጉዳዮች ላይ በራሳችን ላይ የምንሰራቸው ተቋማዊ ስራዎች መኖር አለባቸው ብዬ አምናለሁና ምን ምን መሰራት አለባቸው ብለህ ታስባለህ? በእናንተም በኩል አንዳንድ ጥረቶችን እያደረጋችሁ መሆኑን አውቃለሁ። እንደ አጠቃላይ ሀገር ቤት እንዳለው ማህበረሰብ፣ በዲያስፖራ ደግሞ እንዳሉ community ዎች እንዳለ ማህበረሰብ ምን መደረግ አለበት ትላለህ? በተለይ አሁን ካለው ሁኔታ አንጻር ጀዛከላህ ኸይር።
አይ ቢስሚላህ፣ ያው አሁን ያለው environment አንጻራዊ ነጻነት ያለበት ሁኔታ ላይ ነው ያለነው። ይህ እድል ነው። እድል የተወሰነ ውስን ጊዜ ነው ያለው። Law of opportunity የሚባል ነገር አለ። የህግ አላህ ፍጡራንን ሲፈጥር ዝም ብሎ እርስ በርስ የሚላተሙ ስርዓት አልባ ነገር አልፈጠርም። በተወሰነ ጊዜ interval የሚከሰቱ እድሎች አሉ፣ ለግለሰብም ለህዝብም። አሁን እኛ እንደ ኢትዮጵያ ሙስሊም አጠቃላይ ደግሞ እንደ ኢትዮጵያዊ የተፈጠረ እድል አለ። አሁን ይህንን እድል እንደ ሙስሊምም እንደ ኢትዮጵያዊም ምን ልንሰራበት እንችላለን የሚለው የሁሉም ሰው ሀሳብ መሆን መቻል አለበት ብዬ አስባለሁ። ከዚህ አንጻር ከምንም ነገር በፊት institutionalization ተቋማዊነት እንደ ባህል እኛ ውስጥ መስረጽ አለበት። በተቋም የመስራት ባህል መዳበር መቻል አለበት አሁን። ምክንያቱም አሁን የመደራጀት መብቱ በጣም ሰፊ ነው የሚሆነው። በተለይ የማህበራት ማደራጃ አዋጁ አሁን ይቀየራል። በተወሰነ maybe ከ2 ወር ምናምን ባነሰ ጊዜ ውስጥ አዲስ አዋጅ ይወጣል። ሊብራል ነው የሚሆነው። በቃ ነፃ ነው የሚሆነው። መደራጀት በጣም ቀላል ነው የሚሆነው። በዚህ ሰዓት ጠንከር ያሉ I mean ጠንካራ ድርጅቶችን የማቋቋም ስራ መሰራት አለበት። መጅሊስ ትልቁ ድርጅታችን ሰብሳቢ ጃንጥላችን ነው። ማንም ሙስሊም በአመለካከት ልዩነት የማይገፋበት የሁሉም ቤት የሆነ መጅሊስ እንዲመሰረት ነው ደፋ ቀና እየተባለ ያለው። እገሌ ይህንን አስተሳሰብ ነው ያለው፣ እገሌ እንደዚህ ነው ያለው፣ የመዝሀብ እንደዚህ ነው የማይባልበት ሁሉንም ሙስሊም ማህበረሰብ ሊያገለግል የሚችል የሁሉም ሰው ተገን ሊሆን የሚችል የሁሉም ኢትዮጵያዊ ሙስሊም መጠጊያ ሊሆን የሚችል አንድ ትልቅ ተቋም ያስፈልገናል። ብዙ የተከፈለበት፣ ህይወት የተገበረበት፣ ብዙ ስቃይ የታየበት ያን ተቋም ለማግኘት ነው። እሱ እየተሰራ ነው ያለው። እሱን መደገፍ ያስፈልጋል። የጋራ ቤታችን ነው ማለት ነው። ግን እንደ ግለሰብስ አካባቢያችን ካለ ሰው ጋር በድር መልክ ሊሆን ይችላል። በተለያየ አይነት አደረጃጀት ተቋም ሆነን የመውጣት ልምዱ ሊኖረን ይገባል። ብቻ ሆኖ የሚቻል አይደለም። መደራጀት ያስፈልጋል። አንድ አይነት concern ያለን ሰዎች፣ የኢትዮጵያ ሙስሊሞች ችግር በጣም ብዙ ነው። ዘርፈ ብዙ ችግር ነው ያለብን። እነዚህ ችግሮች ውስጥ አብዱራሂም የሚያሳስበው ችግር ይኖራል። እኔ ደግሞ የሚያሳስበኝ ችግር ይኖራል። አቡበክር የሚያሳስበው ሌላ ችግር ይኖራል። ሶስት ተቋማት ሊያስፈልጉን ይችላሉ ማለት ነው። አሁን እኛ እዚህ ባለ ነው በቃ እንደ ተቋም ስናስብ እንደዛ ነው የሚሆነው። ሌላ ወንድሜ፣ ሌላ እህቴ፣ ሁሉም የሚያሳስበው ጉዳይ አለ። ከዛ በኋላ ምንድን ነው የሚሆነው? ያ ተቋም ስር ያ ጉዳይ የሚያሳስባቸው ሰዎች መሰብሰብ ይጀምራሉ ማለት ነው። ከማንም ሳንጠብቅ ሁሉንም ነገር ኮሚቴው ሊሰራ አይችልም። ሁሉንም ነገር የሆነ አካል ሊሰራ አይችልም። እኔ እንደ ግል ምንድን ነው የሚጠበቅብኝ? በዙሪያዬ ካሉት ሰዎች ጋር ምን ላበረክት እችላለሁ? ለዲን እንዴት እንደራጅ? እንዴት resource ኣችንን mobilize እናድርግ? ኡማውን አንድ step ወደ ላይ ከፍ እናድርገው፣ እንዴት እናድርገው የሚል ሀሳብ መብላላት መቻል አለበት። ቶሎ ፈጥኖም ወደ ተግባር መገባት አለበት። እኔ ሁሌ የምለው ነገር አለኝ። ለሚቀጥለው ትውልድ የኛ ትውልድ የቤት ስራ አያሸጋግር። የሚቀጥለው ትውልድ የራሱ የቤት ስራ አለው። ልጆቻችን የራሳቸው challenge አላቸው። የዘመናቸው challenge አለ። የዘመናቸው ተግዳሮት አለ። የእኛን ተግዳሮት ካሳደርነው፣ ዛሬ ካልፈታነው፣ ነገ ልጆቻችን ምን አይነት ትከሻ ነው የሚሸከመው ያንን ችግር? የእኛን ችግር አሸጋግረንላቸዋል፣ አሸጋግረንባቸዋል። የነሱ ደግሞ መወጣት ያለባቸው የዘመናቸው ችግር ደግሞ አለ። ማንም ህዝብ ዝም ብሎ በቃ በአበባ ምንጣፍ ላይ አይደለም የሚሄደው።
ዱንያ ነው፣ ጀነት
ዱንያ ነው። በቃ challenge አለ። የእነርሱን challenge ብቻ እንዲወጡ እናደርጋቸው። የእኛን challenge ወስደን አናሸክማቸው። የዚህን ትውልድ የቤት ስራ እኛ ነን ሰርተን መጨረስ ያለብን የሚል ሂማ ያስፈልገናል። አይደለም ከዛ ታልፎ ማለት ነው፣ ከኛ ችግር አልፈን ለሚቀጥለው ትውልድ የባሰ ችግር ውስጥ እንዳይወድቅና ያለውን የቤት ስራውን በቀላሉ ሊሰራ የሚችልበትንም መንገድ እንጠርግለታለን ብለን ነው መንቀሳቀስ የሚኖርብን። ያን ካላደረግን ልዩነቱ በጣም ሰፊ ነው። በጣም ወደ ኋላ ነው ያለነው። የ quantum leap የሚሉት ነገር አለ ፈረንጆቹ። በአንዴ ላጥ ብለህ የምትሄደው ነገር መኖር መቻል አለበት። በቃ በተኬደበት ፍጥነት አይቻልም። ያንን ለመፍታት ደግሞ ትልቁ መፍትሄ ብዬ የማስበው የአስተሳሰብ ለውጥ ማምጣት ነው። እኛ ማህበረሰብ ውስጥ ችግሩ ሲፈጠር በነበረን አስተሳሰብ ችግሩን አንፈታውም። ያ ችግር ሲፈጠር ከነበረን አስተሳሰብ በላይ የሆነ አስተሳሰብ ያስፈልገናል። ቅድም አቡበክር አንሳ፣ ጥቃቅን ነገሮች ላይ እየተፋተግን ነው ያለነው። እንዴ እንዴት ጥቃቅን ትለዋለህ ብሎም እኮ አሁን በጣም የሚሰማው ሰው አለ። አየህ፣ ለምን እንደዛ ሆነ? በቃ የአስተሳሰብ ልዩነት ነው ማለት ነው። ሐቂቃም የህልውና ጉዳያችን አደጋ ላይ በሆነበት ተጨባጭ፣ እንደ ህዝብ existence ኣችን ጥያቄ ላይ ባለበት ተጨባጭ፣ በኢኮኖሚው ዘርፍ በለው፣ በማህበራዊ ህይወታችን፣ በፖለቲካ ህይወታችን፣ እንደ ፖሊሲ ሁሉም ነገር ላይ እኮ we are in danger እኮ። ተስፋ አለን። አዎ፣ ከሰራን እንለውጠዋለን። ብዙ ነገር ይቀየራል። ግን ብዙ ነገር ጥያቄ ውስጥ ነው ያለነው። እንዲህ አይነት ህዝብ ደግሞ የድሎት ጥያቄ አንስቶ የሚከራከርና እርስ በርስ የሚናቆር አይደለም መሆን ያለበት። መጀመሪያ ስለ መኖራችን፣ እንደ ህዝብ ስለ መቀጠላችን የምናስብ ሰዎች ስንሆን ነው ብዙ ነገር የሚቀየረው። እና ለማጠቃለል ያክል አሁን ካልከኝ አንጻር በዋነኝነት ትልቁ ስራችን የአስተሳሰብ ለውጥ ማምጣት ነው። Institutionalized መሆን ነው። በተቋም ደረጃ ራሳችንን አጠናክረን ማውጣት ነው። ዋናው ተቋማችን አለ። እሱ ጠንካራ ተቋም እንዲሆን የሁላችንም የጋራ ርብርብ ይፈልጋል። በየአካባቢው ደግሞ የሚደራጁ ተቋማት መኖር መቻል አለባቸው። ዲያስፖራው እነኛን ተቋማት support የሚያደርግ vanguard force መሆን መቻል አለበት። የሚያግዝ መሆን መቻል አለበት። ያ ሲሆን ዲያስፖራውም እገዛ ሊያደርግበት የሚችል platform አገር ቤት ስለሚኖረው ያንን ተጠቅሞ እገዛ ያደርጋል። እንደ ህዝብም እንደ ኢትዮጵያ ሙስሊምም እንደ ኡማ ራሳችንን ከፍ ማድረግ እንችላለን። እንደ ሀገርም ሐቂቃ እውነተኛ ጠቃሚ ትውልድ መሆን እንችላለን። ኮንፈረንሱ ላይ ያነሳሁት አንድ ሐሳብ ነበር። የኢትዮጵያ ሙስሊም ኢትዮጵያን ለመታደግ ትልቅ ሚና መጫወት የሚችል ህዝብ ነው። ሁሉም ቦታ ላይ ያለና የሚያስተሳስረን ደግሞ የጋራ ገመድ ያለን ህዝቦች ነን። በዛ ገመድ ተሳስረን ኢትዮጵያን ወደ ተሻለ ደረጃ ከፍ ማድረግ እንችላለን። Conflict resolve ማድረግ እንችላለን። መፍታት እንችላለን ችግሮች፣ የብሔር ግጭቶችን ማብረድ እንችላለን። ምክንያቱም ሁሉም ብሔር ውስጥ ያለ ማህበረሰብ ነው። የማህበረሰብ ጠንካራ ሆኖ ከወጣ ለኢትዮጵያ ራሱ ትልቅ አስተዋጽኦ ማድረግ የሚችል ይሆናል ብዬ አስባለሁ። አላሁ አዕለም።
መርሐባ ኡስታዝ፣ ወደ ተቋማዊ ለውጡ እንምጣ። እንግዲህ የተቋማዊ ለውጥ ከመጅሊስ ጋር በተያያዘ በጣም ብዙ ስራዎችን እየሰራችሁ እንደሆነ አውቃለሁና ሶስት አይነት አደረጃጀት ተፈጥሮ ብዙ ስራዎች እየተሰሩ ነው። አንተም ከአንድ ሳምንት ላነሰ ጊዜ ነው የመጣኸው። በመጪው ቅዳሜም ልዩ ፕሮግራም አለና እንደ አጠቃላይ ምን እየተሰራ ነው? ከማህበረሰብ ውስጥ ደግሞ ምን ይጠበቃል?
ያው እንግዲህ የሙስሊም ተቋማዊ ለውጥ የጋራ ኮሚቴ በዚህ በ4 ወር 5 ወር ጊዜያቶች ውስጥ ይሄን ኃላፊነት ከተሸከመ ጊዜ ጀምሮ በጣም ሙከሰፍ የሆኑ በጣም ብዛት ያላቸው ስራዎች ለመስራት ሞክሯል። ሁለት አይነት ፍላጎቶች አሉ። አንዱ አካል በይነ አሽየተ ወዱሃሃ በጣም ፈጥኖ ነገራቶች ህልሙ እውን እንዲሆን ይፈልጋል። ቶሎ ብሎ ጊዜውን መጠቀም፣ ቅድም እንደተባለው ይሄ ጊዜ ሊያልፍ ይችላል፣ መጠቀም አለብን፣ ለጊዜ ይሁን ነገር መድረስ አለበት፣ አፍጥኑት የሚል አለ። ሁለተኛው ወገን ደግሞ የሚሰራው ለትውልድ ዘላቂ የሆነ ተቋም እንዲመሰረት ነው የሚሰራው፣ መሰረት ያለው ነገር ስሩ፣ ጠንካራ ነገር መውጣት አለበት ብሎ የሚል አስተሳሰብ አለ። እኛ መሄድ ያለብን መካከለኛውን ሀሳብ ይዘን ነው፣ ሁለቱንም ያማከለ፣ አንዱ በተቻለ መጠን ለመፍጠን፣ ሁለተኛ ደግሞ በዛሙ ጊዜ ደግሞ ያንን ደግሞ በጣም ተርሲኽ ያለው በደንብ መሰረት ያለው ነገር ለማስቀመጥ ነው ጥረት እየተደረገ ያለው። ይሄን ለማድረግ ግዴታ በብቻ የምትሰራው ስራ ስለሌለ small group ኦችን ማቋቋም ያስፈልግ ነበር፣ ማድረግ ችለናል። የመጀመሪያውና ትልቁ ስራ በመካከል ያለ አንድነት ነው። ኮሚቴው ውስጥ ያለው ከተለያየ ቦታ እንደመምጣቱ ኮሚቴው ከሶስት የተለያየ አስተሳሰብ የመጣ ነው። አንዱ መፍትሄ አፈላላጊ ኮሚቴ ነው። ሁለተኛው መጅሊስ ያስጮህበት የነበረው group ነው። ሌላው ደግሞ ገለልተኛ የምትለው አካል ነው። ይሄ ሶስት አካል ወደ አንድ መስመር መምጣት ስለነበረበት በዚህ ተቋማዊ ለውጥና ይሄ አገራዊ የሆነ ለውጡን አግዞ ውጤታማ የሆነ ሙስሊሙን የሚወክል ተቋም እንዲፈጠርና የሁሉም umbrella የሆነ የሁሉም መጠለያ የሆነ ተቋም እንዲፈጠር የማድረጉን ስራ ለመስራት የኛ መግባባት ወሳኝ ነበር። እሱ ላይ የሰራነው ስራ ስኬታማ ሆኖ ተጠናቋል ብዬ አምናለሁ። ተመሳሳይ አቋም ነው ያለን። ሀታ በምንሰጣቸው ውሳኔዎችና በምንሄድባቸው መስመሮች እንደው በድምጽ ልዩነት እንኳን የወሰነው ውሳኔ የለንም። ሁሉም በጋራ በኢትፋቅ ተማምኖበት የወሰነ ውሳኔ ነው ያለው። ይሄ ትልቅ እርምጃ ነው ብዬ አምናለሁ። በጣም ትልቁና ወሳኝ ነው። ከሚታሰበው ነገር አንጻር እነዚህ ሶስት አካላቶች አንድ አይነት ሀሳብና አንድ አይነት አቋም ይዘው መሄድ መቻላቸው። በሁለተኛ ደረጃ እንደ ለውጥ ስናስብ ለውጡን በትክክል የሚፈለገውን ነገር ከማስረጽ አንጻር ሶስት ተቋማቶች ናቸው፣ ሶስት መሰረታዊ ነገሮች ናቸው። አንደኛው structural ወይም ደግሞ ተቋሙን በምን አይነት መልኩ እንገንባው የሚለው፣ ምን አይነት ተቋም እንፍጠር የሚለውን የሚያጠና group ነው። እሱም ጠንካራ የሆኑ በሙያው professional የሆኑ ሰዎችን በመሰብሰብ እዛ ላይ የተሰራ ስራ ነው። እሱ በጣም በጥሩ ውጤታማ በሆነ መልኩ ተጠናቋል። ሁለተኛው የህግ መሰረት ነው። ምን አይነት legal ground ይኖረው፣ በምን አይነት መልኩ ህጋዊ መሰረት ኑሮት ተቋሙ ይመስረት የሚለውን ያለ ያጠና የሚችል የህግ group ነው። በውስጡ ላይ በጣም ትልልቅ የህግ ባለሙያዎች የተሳተፉበት፣ ረጃጅምና በጣም ሰፊ ልምድ ያላቸው የተሳተፉበት ስራ ነው። እሱም ደግሞ አልሐምዱሊላህ በጣም በጥሩ ሁኔታ ሄዷል። እሱም final አድርጓል። ሶስተኛው የዑለሞችና የአንድነት ሰነድ ነው። ይሄ ወሲቃ፣ ይሄ ሙስወዳ ጠንካራ የሆነ የጋራ አንድነት የተረጋገጠበት፣ ዑለሞች በጋራ አቋም ይዘው የሚንቀሳቀሱበት ጠንካራ የዑለማ ተቋም መሪ ድርጅት እንዲፈጠር የማድረጉ ስራ ላይ መስራት ነው። አንድነቱን የጠበቀ፣ ዑለማዎች በሀሳባቸው እየተወያዩ ኡማውን አቅጣጫ የሚያስይዙበት መሰረት እንዲጣል ነው። እሱም ላይ ሰፊ ስራ ተሰርቷል። ብዙ ዑለሞችን ሰብስቦ ለማናገር ተሞክሯል። የተለያዩ ዑለሞች ሀሳብ ተወስዷል። ሁሉንም አይነት አስተሳሰብ ያላቸው ዑለሞች ሀሳባቸው እንዲሰጡ ተደርጓል። ያን መሰረት አድርጎ የተዘጋጀው ጽሁፍም final ለማድረግ በሚቀጥለው ቅዳሜ ከአገሪቱ አሉ ከሚባሉ ቦታዎች ከ300 በላይ ዑለሞችን ተጠርቶ ዑለሞች የመጨረሻ ሀሳባቸውን ሰጥቶ final ለማድረግና እንግዲህ እነዛን ውጤቶች ይዘን ወደ ህዝብ ይፋ አድርገን ወደ ቀጣይ እርምጃ ለመሄድ የተሄደ ያለበት ስራ ነው። በነዛ 5ና 6 ወራቶች ጊዜያቶች ውስጥ ኮሚቴው ሌት ቀን ሰለቸን ሳይል ሁሉም ሙሉ ጊዜውን ሰጥቶ የራሱን ስራ ትቶ በዚህ ጉዳይ ላይ ነው ውጭም ውስጥም እያለ ቦታውም ላይ ይገኝ አይገኝ ኦንላይን እየተገናኘን በየቀኑ ያሉትን ነገሮች update እየተደራረግን ሀሳቦች እየተለዋወጥን ግዴታችን እየተወጣን ያዘዝናቸውን የቤት ስራዎች እየጨረስን ነው ለመስራት የተሞከረው። ስራው በዚህ መልኩ ነው እየሄደ ያለው፣ በጥሩ ደረጃ እየሄደ ነው ብለን እናምናለን። ሁለቱንም ባማከለ መልኩ ይህን ስንሰራ ግን እንቅፋት የለም ማለት አይደለም። ሂደቱን ለማደናቀፍ የተሄዱ ሂደቶች አሉ። በተለያየ አይነት መልኩ የቤት ስራዎች በዝተዋል። እዚህ ላይ ወርዶ ጉዳዮችን ያን ሂደት እንዳይደናቀፍ የሚፈጠሩ ችግሮችን መቅረፍና የማስተካከል ስራ መስራት አንዱ የኛ ኃላፊነትም ስለነበር እሱን ጎን ለጎን እየሰራን እያገዝን የሄድንበት ሂደት ነው ያለው። ያም አልሐምዱሊላህ በጥሩ መልኩ እየሄደ ነው ብለን እናስባለን። እነዛ ነገሮች ቢኖሩም አሁንም ሙስሊሙ አንድነቱን እንደ ሀገር የተሻለ ተቋም ኖሮት እንደ ዜጋ እሱና የሚወክለውና እሱን ሊመጥን የሚችል ጠንካራ ተቋም እንዲመሰረት ውጤታማ እንዲሆን ለዚህ የሚያደናቅፉ ነገሮች ሁሉ እንዳይፈጠሩ ዘብ ሊቆም ይገባል። በአቅሙም በእውቀቱም በዱዓውም በገንዘቡም መሳተፍ መቻል አለበት። እዚህ ያለው አካል ሲሰራ ሁሉም በተጠውዕ ነው የሚሰራው። ሊላህ ተብሎ የሚሰራ ስራ ነው። ደሞዝ ተከፍሎት የሚሰራ ስራ የለም። ብዙ ነገሮች ከኪስ እየወጡ ዙሪያ ባሉ ሰዎች እየተሸፈኑ ነው። በጣም ብዙ ገንዘቦች ይፈልጋሉ። እነዛ ላይ ሁሉም ሰው አቅሙን በማውጣት ዱዓ በማድረግ ትልቁና ወሳኙ ነገር እሱ ነው። በመካከል ያሉትን ነገሮች ምንችለው የመፍትሄ ሀሳብ ይዘን መምጣት ባንችል ደግሞ የችግር አካል አለመሆንና ይሄ ነገር እንዳይደናቀፍ ወይም ደግሞ እንቅፋት እንዳንሆን መስራት መቻል አለበት። በየቦታው ያለው አካል ይሄ መስራት አለበት። አቅሉን ማፍሰስ እውቀቱን ማገዝ መቻል አለበት። በዚህ አይነት መልኩ ጠንካራ የሆነ ተቋም እንዲመሰረት የማድረጉ ስራ እንዲሰራ የማገዙ ነገር ላይ ሁሉም መበርታት አለበት ብለን እናምናለን። እነዚህ ሶስቱንም ዶክሜንቶችና የመጨረሻ ሰነዶች በቅርቡ ለህዝብ ይፋ የምናደርጋቸው ይሆናል። ተሟልተው ሁሉም ተሟልቶ ይቀርባል። ከዛ በኋላ ያለው ቀጣዩ መርሐላ ነው። ህዝብ ጋር ደርሰው የህዝብ አስተያየት ተሰጥቶባቸው ወደ ቀጣዩ እንግዲህ ወደ ምርጫው ህዝቡ የሚወክሉትን ሰዎች ወደ መድረክ የማምጣቱ ስራ የመስራት ስራ ላይ ነው። እነዚህ ሂደቶችን ለማምጣት እንግዲህ ሰው ዋጋ ተከፍሏል። ቅድም በድርም ሲገልጽ እንደነበረው ህይወት ሰጥቷል፣ ሰው ታስሯል፣ ተንገላቷል፣ ውጤት እንዲመጣ ለፍቷል፣ ሰው አልቅሷል፣ ዱዓ አድርጓል። ዛሬ ይህን ጊዜ ሲያሳየን ደግሞ በአግባቡ ተጠቅመን ከዚህ ያለፈ ነገር መስራት አለብን። የኛ የሙስሊሞች አጀንዳ እና ጥያቄ የመጅሊስ ጥያቄ ብቻ አይደለም። እንደ ዜጋ እዚች ሀገር ላይ እኩል ሆነን ልንራመድ የሚገባቸው ዛሬ ሙስሊሙ በኢኮኖሚ ኋላ ቀርቷል። ፖለቲካው ላይ ተሳትፎ ውስን ነው። በወሳኝነት ሚና ላይ ያለው ደረጃ ውስን ነው። ከስም ያለፈ ውክልና አይደለም ያለን፣ በጣም ጥቂት ነን። እኛነታችንን ሊወክል የሚችል ነገር ውስጥ አይደለም ያለ ነው። ይሄን ለማምጣት ደግሞ ታች ስራ ሊሰራ ይገባል። የኛ የቤት ስራ በጣም ሰፊ ነው። ምንድነው ሰርተን ውጤታማ የሆነ ነገር ይዘን መውጣት የምንችለው የሚለውን ነገር ሙስሊም ማሰብ አለበት። እንደ ሀገር የተጀመረው ለውጥ ማስቀጠል፣ ወደ ኋላ እንዳይቀለበስ የማስደረግ በዚህ ሂደት ውስጥ ይሄ ለውጥ እንዲመጣ ትልቁ ሚና የከፈለ ትልቁን ኃላፊነት የተወጣ ማህበረሰብ ነው። ፈርቀዳጅ የሆነ የትግል እንቅስቃሴ ድምጻችን ይሰማ ብሎ አደባባይ ላይ ወጥቶ ጮኋል። ህዝቡን አስከትሏል። የቄሮን የአማራውን የምናምን ፋኖ እያለ ይሄንን መስመር ተከትሎ እንዲሄድ አድርጓልና ዛሬ የመጣው ለውጥ ትልቅ ባለቤት ነው። ከዚህ ባለቤትነቱ ደግሞ ተጠቅሞ እንደ ዜጋ ይሄ ለውጥ እንዳይቀለበስ፣ ይሄ ለውጥ ወደ ተሻለ ደረጃ እንዲሸጋገር የእሱንም የዜግነት ሚናው እንዲወጣና ከዜግነት መብቱ ደግሞ ሊያገኝ የሚገባቸውን ጥቅሞች እንደ ዜጋ ሊቋደስ የሚችልበትን ስራ ለመስራት ኃላፊነቱን መወጣትና ቦታው ላይ መገኘት መቻል አለበት። ይሄ ውጭም ውስጥም ያለ አገርም ውስጥ ከሀገርም ውጭ ያለ ማህበረሰብ የኛ ሚናና ድርሻ እኛ ልንሸፍነው የምንችለው ምንድነው ብሎ ማሰብ፣ መስራት፣ ወርዶ መመካከር፣ በጋራ ጉዳይ አድርገን መያዝና ለዚህ ነው ወደ ትልቁ አጀንዳችን ተሰባስበን ከትንንሽ ነገሮች ወጥተን ኡማው ላይ እስከ ሙስተቅበል እስከ ልጅ ልጆቻችን ሊጠቀሙበት የሚችለውን ፍሬ ሊያፈራ የሚችል ስራ ዛሬ የመትከል ኃላፊነትን መወጣት መቻል አለብን። ይሄን የቤት ስራ ዛሬ ካልሰራ ነው ዱንያም አኺራ ከተጠያቂነት አንድንም ሁላችንም ትውልዱም ላይ ሌላ ሸክም ጥለንበት እንሄዳለን። እኛም በጊዜያችን ባለመስራታችን አላህ ፊት ተጠያቂ ከመሆኑ የምንድንበት ሁኔታ አይደለም ያለው። በተለይ ደግሞ እነዚህ ሂደቶች እንዲቀለበሱ ከትልልቅ አጀንዳ ሙስሊሙ ወጥቶ በማይረባ አጀንዳ ላይ እየተባላ ዛሬም እንዲኖር እየተደረገ ያለው ሂደት በጣም አሳፋሪ አሳዛኝ ሂደት ነው። እንደዚህ አይነት ሀሳብ ያለን ሰዎች ካለን አላህን ፈርተው ወደኋላ እጃችንን ልንሰበስብ ከጥፋት ልንቆምና ልንቆጠብ ይገባል ነው የምለው። አላህ Subhanahu Wa Ta'ala እንግዲህ ሁላችንንም ተጋግዘን የተሻለ ኢትዮጵያ የተሻለች ነገ የተሻለ እንደ ዜጋ እዚች ሀገር ላይ ተጠቃሚ በምንሆንበት መሰረት የሚጣልበት ስራ የምንሰራና የአቅማችንን የምንወጣ እንዲያደርገን አላህ እንለምናለን። ሁሉም ያቅሙንና ግዴታውን ከተወጣ ውጤቱ ሩቅ አይሆንም ብዬ አምናለሁ። ወላሁ አዕለም።
ማሻአላህ እንግዲህ እያጠቃለልኩ ነው። አንድ ጥያቄ ላንሳ ኡስታዝ። ብዙ መከራ እያችሁ በማዕከላዊ በቅሊንጦም ዛሬ ያ ጊዜ አልፎ ትላንት እናንተን ሲያሳቅቁ በተለይ ኡስታዝ በድር ምግብ ሁሉ ተከልክለ ፍርድ ቤት እስከ መብላት የደረስክበትን ጊዜ ሁሉ አልፏልና ዛሬ ያን ሲያደርጉ የነበሩ ሰዎች በህግ እየተጠየቁ እናንተ ደግሞ ለእናንተ ብሎ አደባባይ ሲወጣ የነበረውን ህዝብ እያገኛችሁ ነው ያላችሁትና ምን ይሰማሃል ይሄን ስታስብ?
አላህ Subhanahu Wa Ta'ala ወቲልከ አልአያሙ ኑዳዊሉሃ በይነ الناس፣ አላህ ቀናትን በሰዎች ላይ ይለዋውጣል።
ዙልም መጨረሻው ውርደት ነው። ታሪክም የሚያሳየን ይህንኑ ነው። ከፊርዓውን ጀምሮ ሌሎችም ዛሊሞች እዚሁ ዱንያ ላይ ውርደት ነው መጨረሻቸው። እኔ አሁን ለፍርድ ቤት ቀረቡ እንዲህ ሲባል ሐቂቃ ብዙ አልተሰማኝም። I mean በጣም የተደሰትኩት እና እምባዬን መቆጣጠር አቅቶኝ ሰጅደቱ ሹክር የወረድኩት የሟቹ ጠቅላይ ሚኒስቴር በእንጩጩ ነው የምናስቀራቸው ብሎ የኢትዮጵያ ሙስሊሞችን አጠቃላይ ኢትዮጵያ ውስጥ እስልምናን በእንጩጩ እንደሚያስቀር የፎከረበት መድረክ ላይ ፓርላማ ላይ በዛው የስልጣን ደረጃ ላይ ያሉት ዶክተር አብይ ህዝብ አላሸበረም፣ እኛ ነን ያሸበርነው፣ አሸባሪዎቹ እኛ ነን፣ ህዝብ እኛን ይቅርታ አድርጎልን እንጂ መቀጠል የምንችል ሰዎች አይደለንም ብለው ሲናገሩ አላህ በህይወት እያለሁ ይህንን ነገር ስላሰማኝ እኔ ተክሰናል እላለሁ። በቃ እኔ ልቤ ተጠግኗል። ከዛ በኋላ ያሉት ነገሮች የዚህ ውጤቶች ናቸው። ይህን ተከትለው የመጡ ናቸው እና ዙልም መጨረሻው ይሄው ነው። እኔ ትምህርት ነው መወሰድ ያለበት እንደ ሀገር። ያ ኩራት፣ ያ አምባገነንነት፣ ያ ንቀት። እኔ ብዙ ጊዜ አቡበክር ጋር እናወራለን። 2 ወር እኔና አቡበክር አንድ ላይ ነው የታሰርነው ማዕከላዊ ጨለማ ቤት ሳይቤሪያ። እና ከምንም በላይ በጣም ያመን የነበረው ነገር አንተ የኢትዮጵያ አጥፊ፣ ኢትዮጵያን ልታወድም፣ እነርሱ ደግሞ የኢትዮጵያ ጠባቂ real ኢትዮጵያውያን፣ አንተ ግን ኢትዮጵያዊ ያልሆንክ እንዲሁም የኢትዮጵያ አደጋ ሆነ እነሱ ኢትዮጵያን እየጠበቋት እንደሆነ የሚነገረው ነገር ከሁሉም torture በላይ በጣም torture ያደርጋል። በጣም ሀገርህ በቃ አንተ ለሀገርህ አደጋ ነህ ስትባል ማለት ነው። ለሀገር አደጋ የሆነው ሰው ደግሞ የሀገር ጠባቂ አድርጎ ራሱን ስሎ አንተ ላይ ያንን ነገር ሲናገር የመንፈስ ቶርቹ በጣም ከባድ ነው፣ በጣም ከባድ ነው። አልሐምዱሊላህ ያ ሁሉ ነገር አልፎ ዛሬ ክርስቲያን ሙስሊሙ ለኛ ያለው ፍቅር አክብሮት ምን እንደሆነ ስናይ በኤርፖርት ላይ በቀደም ፍራንክፈርት ነው፣ ፍራንክፈርት ኤርፖርት ላይ አንዲት ኢትዮጵያዊት እንዴት እንደሆነች አቡበክርን ስታይ ስመለከት በጣም ነው የገረመኝ። She's Christian፣ ግን ልንከፍል ያዘጋጀነውን ምንድነው የማኪያቶ ሂሳብ በፍጹም እናንተ አትከፍሉም ብላ ነው እንትን ያለችው። እና ይሄ ሙስሊሙ ላይ ራሱ ያለ በሙስሊሙና በክርስቲያኑ መካከል ተፈጥሮ የነበረውን የስጋት ድባብ ቀርፈን እንደ አንድ ኢትዮጵያዊ ማሰብ መጀመር ትልቅ ድል ነው። እነሱ ሊያሳኩት ያሰቡት መጥፎ ነገር fail አድርጎ ዛሬ ማንነታቸው ተጋልጦ በዛ ሁኔታ ላይ ማየታችን በጣም የሚያስደስት ነው። እዚህ ጋር ግን ጥያቄውን ካነሳኸው አይቀር እንዲሁም የምናወራበት እና ስህተት ነው መታረም አለበት፣ ከህግ አንጻር ልክ አይደለም ብዬ የምጠቁመው አንድ ነገር አለ። እኛ ላይ documentary ሲሰራ፣ የሐሰት documentary ሲሰራ ፍርድ ቤት ላይ በነፃነት የመታየት መብትን የሚጋፋ ነው፣ ልክ አይደለም የሚል ህዝብም ተቃውሟል፣ እኛም ተቃውመናል። የተሰራው ሪፖርት ማነው የተሰራው documentary፣ አሁን በእነሱ ላይ የተሰራው documentary ሜቴክ ላይ የተሰራው ማለት ነው። ሙሉውን ለማየት ሞክሬያለሁ። Fact ሊሆን ይችላል። እዛ ላይ እኔ ጥያቄ ማንሳት አልፈልግም። የቀረቡት ማስረጃዎች fact ሊሆኑ ይችላሉ። ግን የህግን የበላይነት ምንጊዜም ማክበር የሁላችንም ዋስትና ነው ብዬ አስባለሁ። እነርሱ የሰሩትን ስህተት አሁን ያለው ስርዓት ድጋሚ መድገም የለበትም።
ህግ መከበር መቻል አለበት። እነኚህ ሰዎች በህግ ፊት እስከሚፈረድባቸው ድረስ ነፃ ሆነው የመታየት መብታቸው መከበር መቻል አለበት። ፍርዱን ባይሆን አፍጥኖ ያሉትን ማስረጃዎች ቶሎ አይቶ ለህዝብ ደግሞ ያለውን ትክክለኛ መረጃ በዶክመንተሪ የሚሆን በሌላ መንገድ ከፍርድ በኋላ ቶሎ ማቅረብ ቢቻል መልካም ነው ብዬ አስባለሁ። መታረም ስላለበት ነው። ህግ መከበሩ ለሁላችንም secured እንድንሆን እንድንጠበቅ የሚያደርገን ያ ስለሆነ ይቺ ነገር በዚህ አጋጣሚ ያስተላለፉ ሚዲያዎችም ይቅርታ ጠይቀው ያለው ነገር close የፍርድ ሂደቱን አፋጥኖ ከዛ በኋላ የፍርድ ቤት ውሳኔ መሰረት ያደረገ ፍርድ ቤቱም ነፃና ገለልተኛ መሆን ስላለበት ማለት ነው። በስልክ የኛ ጊዜ ይደረግ እንደነበረው በስልክ የሚታዘዝ ፍርድ ቤት አይደለም እኛ የምንፈልገው። ያ አይደለም የሚጠቅመን። ፍርድ ቤቱ ነፃ ሆኖ ይፈርዳል። ከዛ በኋላ ያለው ማስረጃ በሙሉ ለህዝብ disclosed ይሆናል። ፍርድ ቤትን ውሳኔ መሰረት አድርጎ ማለት ነው። ይህ ነገር እንደ comment አስቀምጣለሁ። በአጠቃላይ ግን አልሐምዱሊላህ የአላህን ከማመስገን ውጭ ምንም የምንለው ነገር የለንም። የኛ ልፋት የኛ ጥረት አይደለም፣ ወላሂ የኛ አይደለም። እኛ ለዚህ ምን መጥን ሰዎች ሆነን አይደለም። ግን ሙኽሊስ የሆነ አላህን በጣም የሚፈሩ እናቶች፣ አባቶች፣ ህፃናት፣ ወንድሞች አሉ። ሌት ተቀን ያነቡ፣ ያለቀሱ፣ ዱዓ ያደረጉ የነኛ ደካማ ሰዎች ውጤት ነው። አላህ Subhanahu Wa Ta'ala እንደዛ የተዋረደን ህዝብ፣ እንደዛ የተናቀን ህዝብ ዛሬ እንዲከበር ያደረገው ለኢትዮጵያ አጠቃላይ ለውጥ መሰረት መሆን የቻለው ይህ ህዝብ ነው፣ የኛ ህዝብ ነው። እንኮራበታለን። በዚህ ደግሞ ሁሉም የብሔር እንቅስቃሴዎች፣ የነጻነት ታጋዮች በሙሉ ከዚህ symbol ጀምሮ የኢትዮጵያ አጠቃላይ የነጻነት እንቅስቃሴ symbol ሆኗል አይደል? መጀመሪያ ማን ያሳየው ይህንን? አንዋር ላይ የኛ ልጆች ናቸው ይህንን ያደረጉት። ከ symbol ኡ ጀምሮ ሁሉም method ኦች የኛ ነበሩ። ይህ ደግሞ ለኛ ትልቅ ትልቅ ኩራት ነው። ለኢትዮጵያ አጠቃላይ ነጻነት የኢትዮጵያ ሙስሊም ባለ ውለታ ነው። ያንን ውለታችን የሚመጥን ደግሞ ክፍያ ያስፈልገናል እንደ ህዝብ። ያን ክፍያ ግን ሰው አይደለም የሚሰጠን፣ እኛ ነን። Active ሆነን ራሳችንን ወደ ሜዳው አምጠን እኛ ነን መውሰድ ያለብን። ይህንን ነው ለማለት የምፈልገው። አልሐምዱሊላህ ረቢል ዓለሚን። ያ ሁሉ አልፎ ዛሬ አንተም ከዛ ሁሉ ስደትና መከራ በኋላ ቁጭ ብለህ እንዲህ አግኝተንህ በአካልም ይህንን ጥያቄ ጠይቀህን የምንመልስ ሰዎች ሆነን እንዲህ መሆን ይሄ አላህ ተአምር ነው። ከዛ ውጭ ልለው የምችል የለኝም። አላሁ አዕለም።
ማሻአላህ ይሄኑ ጥያቄ አው ላንተ መድገም የግድ ነው። በተለይ ኡስታዝ አቡበክር የብዙዎችን ስሜት የነካውና ምናልባት በዚህ ትግል ላይ ብዙዎችን ያስቆጣውና ስሜታቸውን ነክቶ የበለጠ የገፋፋቸው ጂሃዳዊ ሀረካት ከተሰራ በኋላ ለብቻ የተለቀቀው በሰንሰለት ታስረህ የታየው ፊልም ነው። ዛሬ ያ ቦታ እንዲዘጋ መደረጉ ያን ሁሉ ካለፈ በኋላ በዚህ የሰብአዊ መብት ጥሰት የተጠረጠሩ ሰዎች በቁጥጥር ስር ውለው ስታይ አንተም ከዛ በኋላ ከሀገሪቱ ጠቅላይ ሚኒስትር ጋር ሁሉ አብረህ እስከ መጓዝ ደረጃ ስትደርስ ምን ተሰማ? ምንድን ነው ያለ ስሜት በአሁኑ ሰዓት?
ያው ከባድ ነው ይሄ ማለት እንግዲህ በድር እንደገለጸው አላህን ከማመስገን ውጭ የምትለው ነገር የለህም። እነዚህ ዛሬ ያየናቸው በድር መጨረሻ ከተናገረው ሀሳብ ነው የምነሳው። በዚህ ሂደት ውስጥ እንግዲህ ብዙዎች በቅድሚያ አሁንም እኔ እነዛን ደካማ እናቶች፣ እህቶች፣ ህፃናቶች፣ አዛውንቶች ለዚህ ትግል የከፈሉት ዋጋ፣ ያለቀሱት ለቅሶ፣ የተበቱት በትር፣ ያረፈባቸው መከራ ጽንስ እስኪወርድ ድረስ እርጉዝ ሴቶች፣ እናቶች በደካማ ጉልበታቸው እድሜያቸው የገፉ እናቶች ጀርባቸው በበትር እየተመታ ነው። ይህን ትግል ሰላማዊነቱን አስጠብቀውት አላህን ለምነው አላህ ተአምር እንዲያሳያቸው አላህ ጋር ተማጽነው የዛ ውጤት ማሳያ ነው። እኛ የከፈልነው ውስን ነገር ሊሆን ይችላል። እነዛን ሁሉ ነው የምናመሰግነው። ውጭም ውስጥም ያሉ እዚህ ሀገር ላይ ሰው አደባባይ ጮሆ ብርድና ፀሐይ ሳይል በዚህ በረዶ እየወጣ ፊት ለፊት እየቆመ ስራውን እየተወ ይህን ድምጽ እንዲስተጋባ በጣም ጮኋልና እነዚህ ሁሉ ሊመሰገኑ ይገባቸዋል። በድር እንዳለው እናንተም በዚህ ትግል ከሀገር ተሰዳችሁ ወጥታችሁ አልሐምዱሊላህ ዛሬ እንግዲህ ምናልባት መግቢያ ደርሷል አብዱራሂም፣ አንተም በሚቀጥለው ሳምንት ሀገር ለመምጣት እያሰብክ ነው። የትግል ውጤታችሁ ነው፣ የሁሉም ትግል ውጤት ድምር ውጤት ማሳያ ነውና አላህ ልናመሰግን ይገባል። ለዚህ ከአላህን ከማመስገን ያለፈ የምናቀርበው ነገር ይኖራል ብዬ አላስብም። የአላህ ፈድል ነው፣ ከኛ አቅም በላይ የተሰራ ስራ ስለሆነ ሁሉም ሊመሰገን ይገባል። ከዛ ባለፈ እንግዲህ አላህ Subhanahu Wa Ta'ala እንግዲህ ሁልጊዜ በዳይ አትሁን ተበዳይ ሁን። በቃ ይሄ ማሳያው ይሄ ነው፣ ሌላ አይደለም። ሁልጊዜ በዳይ መሆን ይሄው ነው፣ ያዋርዳል። በደል አይዘወትርም፣ እድሜው ረዥም አይደለም። በዚህ ዘመን ደግሞ እየታየ ያለው ይሄ ነው። በዳዮች አንገታቸውን እየደፉ ነው፣ ተበዳዮች አንገታቸው ቀጥ እያለ ነው። እኛ ትናንት ታስረንም እስረኞች አልነበርንም። ሐቂቃ ውስጣችን ላይ አንድ ጊዜ የእስረኛ ስሜት አልነበረንም። እኛ ታስረን ደስተኞች ነበር፣ አንገታችንን ቀጥ አድርገናል። 4 ወር ማዕከላዊ ጨለማ ቤት ስናሳልፍ ውስጣችን ሁል ጊዜ በአላህ ሙሉ ነበር፣ በህዝባችን ዱዓ ሙሉ ነበር። እነሱ ግን ያለቅሱ ነበር። እነሱ እኛን አስረው ይጨነቁ ነበር። እነሱ እኛን አስረው እንቅልፍ ያጡ ነበር። ይሄ አላህ ሱና ነው። እኛን አስረው እነሱ ነበሩ እስረኞች። ሀያታችን አንድ ጊዜ እስረኝነት ሳይሰማን ነፃ ወጥተናል። ውስጥ ሆነን ነፃ ነበርን፣ ውጭ ሆነንም ነፃነቱ አለን። ሐቅን ይዘህ ስለ እውነት ስለኖርክ ያ ባህሪው መገለጫው ነው። እነሱ ደግሞ የያዙት መስመር ስህተት ስለሆነ አንተንም አስረው እነሱ ታመዋል፣ ይጨንቃቸው ነበር። ለዛ ነው ከቦታ ቦታ በእያንዳንዱ ሂደታቸው የምታያቸው ነገሮችን ሰውን ሲደበድቡ ከሰው የተፈጠሩ የማይመስሉ ወንድምህን ዜጋህን ማዋረድ፣ ማሳነስ፣ መጉዳት፣ ማስለቀስ ክብር ስራ መስሎ የሚታያቸው ሰዎች እንል ነበር። እኛ አሁን እነዚህ ሰዎች እኛን እዚህ አሰቃይተው እንደው ቤት ሂደው እጃቸውን ታጥበው ስራው ለመጣም ብለው ምግብ ይበላሉ። እንደ ሰው ስታስበው ይከብድሃል። ማለት ምንድን ነው የሚሰማህ? ሚስቱን አቅፏ ሲተኛ ያ ሰው ልጆቼ ብሎ ልጆቹን ናፍቆ ሲያይ እነዚህ የሰው ቤት የሰው ሚስትን እያንገላቱ የነበሩ ሰዎችና ከባድ ነው። ይሄ ባይሆን ደስ ይለናል። ዛሬም በቀል እንዲሰፋ አይደለም የምንፈልገው። ይሄ ስር የበቀል ስሜት ከዚች ሀገር ላይ መጥፋት አለበት። ይሄ እስካልጠፋ ድረስ የማይቋረጡ ነገሮች ነው የሚመጡት። ሰዎች በወንጀላቸው ልክ ሊጠይቁ ይገባቸዋል። ስራቸውን በትክክል አውቀው ሊማሩበት ይገባቸዋል። ለሌሎች ይሄንን ተግባር ለሚያስቡ መቼም እንደማያዋጣና ትምህርት መሆኑን ማየት መቻል አለባቸው። ማንም ግን እንዲሰቃይ አይደለም የምንፈልገው። እኛ ላይ የደረሰው ሌሎች ኢትዮጵያን ወገኖች ላይ የደረሰው ስቃይ ማንም ላይ መድረስ የለበትም። የምትደሰትበት ነገር አይደለም። ሰው ታስሮ በሰንሰለት ታስሮ አንገቱ ተደፍቶ ተዋርዶ ሲሄድ የሚያስደስት ነገር አይደለም። ያንን ማየት ለማንም አያስደስትም። ባይሆን ነው የምትመኘው። ማንም ላይ እንዲሆን አልፈልግም። እኔ ያ ተግባር እኔ ላይ የተፈጸመው ወንድሞቼ ላይ የተፈጸመው ተግባር ማንም ላይ ሲፈጸም ማየት አልፈልግም። ግን እንደሚሆን ግን ታውቆ ነበር ያ ነገር ሲፈጸም። እነዚህ ሰዎች እጣ ፈንታቸው ይሄ እንደሆነ ተግባራቸው ያሳይህ ነበር። ምክንያቱም በሰው ልጅ ማንነት በንጹሃን ላይ የሚያደርጉት ተግባር በጣም አስከፊ ነበር። ግን አላህ Subhanahu Wa Ta'ala ደግሞ ሰሚ የሆነ ጌታ፣ ተመልካች የሆነ ጌታ ነው። ሂደቶችን ለውጦ በዚህ አይነት መልኩ ነገሮችን ቀይሮ ዛሬን እያሳየን ነው። ዛሬም ማንም ኢትዮጵያዊ እንደ ኢትዮጵያዊ ማሰብ ያለበት ምንጊዜም ቢሆን በዳዮች እድሜያቸው አጭር እንደሆነ፣ ምንጊዜም በዳዮች ዋጋ እንደሚያገኙና በሰፈሩት ቁና እንደሚሰፈሩ ዋጋ እንደሚከፈላቸው ፈጣሪ መኖሩን እዚች ምድር ላይ ማሳያ የሆኑ ተግባራቶች እያየን ነው። ፍትህ አላህ ራሱ ወርዶ የፈረደባቸው ተግባራቶችን ነው እያየን ያለ ነው። መቼም በዚህ አይደለም ባጭር ጊዜ በዘመናት በእኛ እድሜ ይለወጣሉ እናያቸዋለን ብለን ያላየናቸውን ነገር አላህ እያሳየን ነው። ይህ የአላህ ፈድል ነው፣ የአላህ ችሎታ ነው። ከማመስገን ውጭ የምናቀርበው ነገር አይኖረንም። ትናንት የተገፋህበት ነገር ዛሬ አንተ መከበሪያ ሆኗል። ትናንትኛ እኮ በአጀንዳችን ነው ስንሸማቀቅ የነበረው፣ በጥያቄያችን ነው እኮ ስንዋረድ የነበረው። መብት ስለጠየቅ ወንጀለኛ ተቆጥረሃል። ያንተ issue አንተን ማሳፈሪያ፣ አንተን አንገት ማስደፊያ፣ አንተን ማሸማቀቂያ ነበር። ዛሬ ግን issue ህ የማንነት ጥያቄ ነው፣ የኢትዮጵያዊነት ጥያቄ ነው፣ የመብት ጥያቄ ነው፣ የሰላም ጥያቄ ነው ተብሎ ያንን በተገበረው የመንግስት አካል በዛው ተቃራኒ ደግሞ issue ያንተ መከበሪያ ያንተን ስም ማደሻ ሲሆን እያየህ ነው። በቃ እኛ እኮ በጥያቄያችን ብቻ ነው እንድንሸማቀቅ ያ ሁሉ ዋጋ እንዲከፈል ሰው አካሉ እንዲጎዳ እንዲሞት የተደረገው ጥያቄ ስለጠየቀ ብቻ፣ ሌላ ምንም አይደለም ወንጀሉ። ይሄ ማሳያ ማስተማሪያ ነው። ለወደፊትም እዚች ሀገር ላይ የሚበጀው መሰማማት፣ የሚበጀው መደማመጥ፣ የሚበጀው አንዱ አንዱን ደፍጥጦ መሄድ እንደማይችል ማሳያ ተግባራቶች ናቸው። አይጠቅምም፣ ለዚችም ሀገር አይጠቅምም፣ ለእድገቷም አይጠቅምም፣ ለስልጣኔው አይጠቅምም፣ ለዜጎች መከባበርና ደግሞ ተሳስቦ ለመኖር የሚጠቅም ነገር አይደለም። ይሄ ጥላቻ፣ ቂም፣ መገፋፋት፣ አንዱ የአንዱን መብት ረግጦ መኖር መቼም አያዋጣም። ስለዚህ እኩል ድምጸት ይህች ሀገር የጋራ ሀገራችነት እንደ ዜጋ ዜግነታችን ተከብሮ ማየት ያለባት ጊዜ ናት። ዛሬ ለውጦት ብዙ አይተናል፣ እያየን ያለነው። ለኛም ትናንት የገፉን ሰዎች ትናንት የተገፋንበት ሀገር ላይ ዛሬ ደግሞ ምናልባት ለሰላም ምሳሌዎች ትሆናላችሁ ተብለህ አደባባይ እየወጣ ያለህበት ሂደት ነው። የአላህ ፈድል ነው፣ የኛ ስራ አይደለም። በፍጹም እኛ ሰራን የምንለው ስራ አይደለም። የቤት ስራውን አላህ ሰርቷል። ሊያስተምር የፈለገው ነገር ስላለ እኔ አደራ እኔ አላህን የምጠይቀው ራሴንም ማህበረሰባችንን የምንጠይቀው ይሄ ኒዕማ እንዳይፈትነን ሐቂቃ እኛ ራሳችን በስራችን እንዳንቀጣበት ሰጋለሁ። አላህ በእኛ ኢማን በእኛ ስራ አይደለም ይሄን ውጤት ያመጣው። በቃ ለዲኑ የዋለው ውለታ ነው አላህ። ይሄ እንዳያታልልና ለራሳችን ያልሆነ ቦታ ሰጥተን ነገራቶችን እንዳናጠፋቸውና ይሄን ኒዕማ ሳንጠቀምበት ከእጃችን እንዳይወጣ ዘዋለ ኒዕሙ እንዳይመጣ ነው። አላህ የዋለለትን ኒዕማ በትክክል ያልተረዳ ሰው ኒዕማውን ሳያውቀው ይጠፋል እያሉ እንደሚሉት ዑለሞቹ ያ ስሜት እኛ ጋር እንዳይደርስ ነው የምሰጋው። ይሄ ውለታ የአላህ ውለታ ነው፣ ልንጠብቀው ይገባል። በመተናነስ አላህን በመለመን በማመስገንና እሱ በሚፈልገው መንገድ ላይ በመገኘትና ለሐቁ በመቆም በዛ መስመር መሄድ አለብን። ያን ካደረግን ምናልባት ከዚህ የተሻለ ነገር የምናይበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። ከዛ ተቃራኒ ከሆንን ግን ይሄ ኒዕማ ከኛ ይጠፋል። ያጣነው ነገር የበለጠ እኛን መጠየቂያ ሊያደርግ የሚችልበት ሁኔታ ይመጣል እንኳን ልናገኘው። ያንን መጠበቅ ኃላፊነታችን ነው ብዬ አስባለሁ። እነዚህ ነገሮች ለኛ ከማስተማሪያ ውጭ ሌላ ምንም አይደሉም። አሁንም ግን እቺ ሀገር የመበቃቀል፣ የመጠፋፋት፣ የመከፋፋት፣ የመገፋፋት ሀገር ልትሆን አይገባትም። ሰዎች እንደ ስራቸው ለሰዎች መማሪያም መጠበቂያም ሊሆን ይገባል። የህግ የበላይነት መረጋገጥ አለበት። ማንም ላይ ፍትህ እንዲሰፍን ህግ የበላይ ብቻ እንዲሆን ነው የምንፈልገው እኛ። ማንም በማንም አንዱ አንዱን ለማሸማቀቅ የሚሰራው ስራ እቺ ሀገር ላይ መቀጠል የለበትም። ነገም ከነገ ወዲያ የሚያተግባር እኛ ላይ የተሰራው ተግባር ማንም ላይ እንዲሰራ አንፈልግም። ይህን ጊዜ አላህ ስላደረሰን ግን አላህ እናመሰግናለን። ሐቁን ጠብቀውት ውጤት ከሚያገኙበት ሰዎች እንዲያደርግ አላህ እንለምናለን። እናንተንም እንግዲህ የለፋችሁትን ህዝቡም ያደረገውን ጩኸት ሁሉ አላህ ጋር ተቀብሎን እንግዲህ በጋራ የምንደሰትበት ሀገርህ ገብተህ አንተም ከረጅም ጊዜ በኋላ ሁሉን ነገር የምታዩበትን ጊዜ ቅርብ አላህ እንዲያደርገው ነው። ሁላችንም እንግዲህ አላህ ይቀበለን ነው የምለው። አመሰግናለሁ።
እንግዲህ ሰዓታችን በዚሁ እንቋጫለን። ያላቸውም ሰዓት በጣም የተጣበበ ነው። ብዙ ሰው ውጭም እየጠበቃቸው ነው ያሉትና ስቱዲዮውን ሰብረው ገብተው በቃችሁ ከማለታቸው በፊት በዚሁ እንቋጫለን። ምናልባት ማጠቃለያ የምትሉት ነገር ካለ እድል ልስጥና ጨርሰናል ብለዋል።
በጣም እናመሰግናለን።
ቲቪ ኢስላማ ስቱዲዮአቸው እንግዳ አድርገው ጋብዘው ስላስተናገዱ እናመሰግናለን። እንደ አጠቃላይ ደግሞ ያው እነሱንም በመወከል ጭምር የሚኒሶታ ጀማዓ እንደ አጠቃላይ እኛን እንግዶች አድርጎ በመጋበዝ እንዲሁም ደግሞ ተገቢ መስተንግዶ በማድረግ እንግዶች ናቸው ብለው ስላከበሩን እንግዲህ አላህ ያክብራቸው ለማለት እፈልጋለሁ። እንግዲህ እንግዶቼንም በጣም አመሰግናለሁ። ስትከታተሉት የነበረው በቲቪ ኢስላማ በሚኒሶታ ተውፊቅ Islamic Center ተጋብዘው የመጡት ኡስታዞች ከኡስታዞች መካከል ኡስታዝ አቡበክር አህመድና ኡስታዝ በድሩ ሁሴን ጋር በመሆን ነበር ፕሮግራም ያቀረብንላችሁ። እንግዲህ ስቱዲዮን ሁሉ አዘጋጅተው ሁሉን ነገር ready አድርገው እንደመጣን እንግዲህ ይህን ፕሮግራም ለእናንተ እንድናደርስ ስላደረጉን የቲቪ ኢስላማ አጠቃላይ የቡድን አባላት በአላህ ስም እጅግ አድርገን እናመሰግናለን። ቲቪ ኢስላማ እንግዲህ የበለጠ አድጎ ወደፊት ደግሞ በሳተላይት እንደምናየው አገር ቤትም እንደሚደርስ ተስፋ እናደርጋለን። በእኔም በኩል ከነሱ ጋር አብረን ስራዎችን ለመስራት በእኔም በኩል ኢንሻአላህ ዝግጁ ነኝ። ሌሎችም እነ ሪሳላም ቲቪ ኢስላሚክ ኦሮሚያም ሌሎችም እዚህ ያሉትም ብዙ ስራዎችን እንደሚሰሩ ተስፋ እናደርጋለን። ስለተከታተላችሁን በአላህ ስም እያመሰገንኩ የምሰናበታችሁ ፕሮግራሙን ያቀረብኩላችሁ አብዱራሂም አህመድ ከጀርባ ካሉ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መክሉቅ ሲፈጥር ሳይኖረው ስህተት ያስገኘን ጌታ ነው ካልነበርንበት ሁሉም ሲጠፋ ብቻውን ይቀር አሸናፊ ነው በሁሉም ነገር። አልሐምዱሊላህ አልሐምዱሊላህ ሁሉን መክሉቅ ሲፈጥር ሳይኖረው ስህተት ያስገኘን ጌታ ነው ካልነበርንበት ሁሉም ሲጠፋ ብቻውን ይቀር አሸናፊ ነው በሁሉም አልሐምዱሊላህ፣ አልሐምዱሊላህ። ሁሉን መክሉቅ ሲፈጥር ሳይኖረው ስህተት ያስገኘን ጌታ ነው ካልነበርንበት። ሁሉም ሲጠፋ ብቻውን ይቀር አሸናፊ ነው በሁሉም ነገር። አልሐምዱሊላህ፣ አልሐምዱሊላህ።